በሞንታርቦ አታረጉትም። እኔ ያሴር መስሚያዬ ጥጥ ነው። በቃ አልሰማም። የምትሆኑትን አልሰማም። በቃ
አሴ አሴ ሊጋደሉ ነው።
ኮብል አቀብላችኋ። ታዲያ እኔ ምን ላድርግ እንዴ? እናንተ ሰዎች እንዴ ተኔ ምን አላችሁ? እኔ አከራይ እንጂ አገላጋይ ነኝ እንዴ?
አሴ በእናትህ አንተን እኮ ስለሚፈሩ።
ኧረ ስለሚፈሩ ስለሚላፉ በለኝ እንጂ አሁን አሁንማ ተኔ ጋር መላፋት ሱስ ሳይሆንባችሁ አይቀርም። ደግሞ ስለሚፈሩ ይለኛል። እነዚህ ናቸው እኔን የሚፈሩት። ምን ትቁለጨለጫል? እንደው ያንተ ነገር ሆኖብኝ እንጂ እውነት እነሱ ጋር ድርሽ የሚያሰኝ ነገር የለኝም። ተነስ ሂድ፣ ሂድ እስኪ ሂድ፣ ሂድ፣ ሂድ።
አንቺ ተይ በቃ። እንደውም ያው ልክሽን ልንገርሽ፣ ይኸውልሽ አንቺ እንደዚህ ሙጫ መሆንሽን ባውቅ ኖሮ እኮ አላገባሽም ነበር። እንኳን ላገባሽ ዘርሽ ባለፈበት እንኳን አላልፍም ነበር። እሺ።
ኧረ እባክህ ስማ፣ እኔ እኮ በዛ በየመንገዱ እየሄድኩ የምዘገና ሴቶች አይደለሁም። እሺ በክብር አድጌ በወግ የተባለ
እሺ እንደው በእጄ ሰበብ እንዳትሆኝ። ይኸውልሽ፣ እሺ አሁን ምን ይሁን ነው የምትይው? ምን ይምጣልሽ? እሺ ምን
ቆይ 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 ቆይ፣ ምንድን ነው? ቆይ ቆይ፣ እንዴ እንዴ እንዴ፣ ምን ጉድ ነው? እስኪ ቁጭ በይ ቁጭ በይ እስኪ ቁጭ በል እስኪ አንተ። እንዴ እንዴ እንዴ፣ ና እስኪ አንተ ቁጭ በል ቁጭ በል እስኪ ቁጭ በል። ማነሽ አንቺ? ማን ጠግቦሽ ነው? ማን ሰምቶሽ? እንዴ ተረጋጊ እንጂ። እንዴ ምን ሆናችሁ ነው እንዴ? እንደው አንዳንድ እርቅ ላይ እኮ አንድ ነገር ይጣላል፣ አንድ ነገር ይነሳል። እንዲሁ በጥሞና ማዳመጥ እኮ ነው እንዴ። እኛ እንዲሁ ምን አለበት እንዲሁ በሩን እንኳን ገርበብ ብታደርጉ። አዎ አንዳንድ ነገር ይነሳል፣ አንዳንድ ነገር ይጣላል። የመጣ ነው እኮ ለሽምግልና ነው አይደለ እንዴ? ምን ጉድ ነው?
እኔ እኮ ስንት ሺህ ብር አውጥቼ ነው ሽማግሌ ያስመጣሁት።
አሁንም ይንካኝና እኔ የለሁበት።
ታዲያ እኔ ነኝ እንደሚያገባኝ? ምን ጉድ ነች እቺ?
ጋሻሴ እንደው እኮ ልፉ ቢሎት እኮ ነው። እኔ እኮ አመሏን አውቀዋለሁ። እቺ እኮ እንደው አንድ ሁለቴ እኮ ካላጋጯት እኮ እንደው አትረጋጋም እኮ።
አሃ እንደዛ ነው እንዴ? ታዲያ አይ እንግዲህ ከባለቤቱ ያወቀ ቡዳ ነው እንግዲህ። እንግዲህ ምን የበላታ በላታ እንግዲህ ያን አንተ እንደው ደርሶ ምን አይነት ፊጋ ነህ? ታመራለህ እንዴ በሽማግሌ ፊት እንዲህ?
እርሶ ኖት።
እንዴ? እርሶ ኖት ማለት እንዴት? እርሶ ኖት ማለት ምን ማለት ነው እንዴ? ቆይ እኔ በገላገልኩኝ።
አንድ ሁለት እንዲለኝ ባይፈቅዱለት ኖሮ ይሄ ሁሉ ነገር ባልመጣ ነበር።
አንድ ሁለት ልበላት ትረጋጋለች ሲለኝ እኮ እኔ በፍቅር ምናምን መስሎኝ ነው እንጂ እኔ እንደዚህ የባሰበት ጌጃ መች መሰለኝ።
እርድና እንኳን ካለምነህ በላይ ላሳረቴ ኑሮ ኑሮን ቤት ቤቱን ባለ እንጂ የት ይደርስ ነበር። ያለ ስሙ እንኳን ስም አይስጡት። የለም ብለው እንደሆን ከሆነ መምጣቱ አይቀር። ያስተዛዝባል፣ እውነት ያስተዛዝባል።
ነው እንዴ? አሃ እርፍና ከሱ በላይ ላሳር ያለ ስሙ ስም ነዋ፣ የኔን ስም ነዋ ለእሱ የሰጠሁትኝ። እንዴ እንዴ ጌጃው ለካ እኔ ነበርኩኝ። ያለ ስሙ ስም አይስጡት። ወይ ጉድ!
እንዲያሴ እንዳትብል እንዳትብል፣ አንተ በኋላ ምን ልሆን ነው?
ምን አገባኝ እንዴ? እኔ ምንስ ብትሆን ምን አገባኝ? ማን ከነሱ ተወለድ አለ?
እድሌ ነዋ። አንተስ ማን እነሱን አከራይ አለክ? እድል ነው።
እድሌ አይደለም። ይኸው ተፈለግኩኝ ጆሮአቸውን ይዤ እመነቅራቸዋለሁ። እሺ እድሌ አይደለም። አዎ።
ቆይ እናትና አባቴ ሳያስቡልኝ ለምን አንተ አሰብክልኝ? ወይስ እድል ነው ይሄ?
አዎ እድሌ ነው። የ40 ቀን እድሌ ነው። በስተርጅና የቦክስ ዳኛ ያደረገኝ።
40 ዓመት ያለፈው ሰውዬ የ40 ቀን እድሌ ሲሉ አያፍሩ? የ80 ቀን እድሌ ይበሉ እንጂ።
ቆይ ግን ይሄን ያህል ምን ቢያደርግ ነው እንደዚህ የምትሆኚው?
እኔ እኮ የሚያናድደኝ ቀን በቀን በተተፈ ጨጓራ መላጡ ነው።
ኧረ ጓደኛዬ ግራ አታጋቢ። ቆይ አንቺ ጨጓራሽ መላጡ ነው ወይስ መጨቃጨቁ ነው እንደዚህ የሚያደርግሽ?
አንቺ የጨጓራ መላጥ ትርጉሙ ምን ማለት እንደሆነ ስለማታውቂ አልፈርድብሽም።
ግዴታ እኮ እንዳውቅ ካላገባሽ እያልሽኝ ነው።
እኔ እንደዛ ለማለት ፈልጌያለሁ። ያው ንግግርሽ ስለገረመኝ ነው።
ኧረ ተይ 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 ጓደኛዬ፣ እኔ ያለብሽን ነገር እያወኩኝ እንዴት አናድርሻለሁ? እንደውም በሆንሽው ነገር ባዘንኩልሽ።
ካዘንሽልኝ ዝም በይ፣ እንዳዘንሽልኝ ነው የምቆጥረው።
ዛሬ ደግሞ እንዴት አደራችሁም የለም እንዴ?
ኧረ እባክህ እንዴት አደርክ ልበልህ? እንደው አንተ የደላህ ነህ እባክህ። ምን ይላል ይሄ? እንደው ሰላም ያደረ እኮ ነው የሰላምን ትርጉም የሚያውቀው። እኔ በዚች የተረገመች ሚስት ተብዬ እንደው ምላስ ስንገበገብ አድሬ እንደው ስለ የትኛው ሰላም ነው የምታወራው?
የሚስት ምላስ እንደዚህ ለብላሚ ከሆነ ታዲያ ለምን ትልቅ ሆቴል ወጥ ቀማሽ ሆና አትቀጠርም?
አንተ እንዴት ያለ ምክር መከርከኝ እባክህ። ምን ነው እኔ ጋሻ ሴኔ መሰለ እንደው አከራይ ባይኖረኝ ኖሮ እኮ ይሄኔ እኔም ልጄም እኮ ጎዳና ነበር። እኔን እሺ እንደፈለገች ታርገኝ። እንደው ይሄ አንድ ፍሬ ልጅ ይሄ ጨቅላ ልጅ እንኳን አያሳዝናትም እንዴ? እኔም አንዳንዴ ሳስበው እኮ የሆነ ሰው እንዲህ ቻርጅ እያደረገ እኮ የሚልካት ሮቦት እኮ ነው የምትመስለኝ።
እኔም እኮ በእኔ አያምርም ብዬ እኮ ነው እስከ ዛሬ ዝም ያልኩክ እንጂ እኮ ይሄ ጀምራ የማታቆመው ነገር እኔ ሁላ እኮ ሮቦት እኮ ነው የምመስለኝ።
አተ ዝም በል እንደው ትንሽ መንገድ ከከፈቱልህ እንደው ዝም ብለህ የምትቦረተፈው ነገር አለ። ሚስቴን እየሰደብካት ነው።
በሱ ፈቃድ ናሲ።
እንዲያሴ መንፈስ እያየው ነው ብቻ እንዳትለኝ።
ያው በለው ያው በለው መንፈስ በለው። አይ ልጅነት መንፈስ በለው።
አይ በስም ማጥፋት ወንጀል እታች ላለው ደንብ አስከባሪ ነው እናገርልህ።
ቆይ የምን አባክ ስም ማጥፋት ነው አንተ? እውነቴን ነው። በሱ ፈቃድ እንደ ቸርነቱ እንደሱ ፈቃድ ታድጋለህ እንጂ እነዚህ ሰዎች እንኳን አንተን ሊያሳድጉ እነሱ ራሱ አድገው አልጨረሱም። ገና እምቡጥ ናቸው እኮ።
ከቤተሰቤ ራስ ውረድ። እኔ ያንተን ቤተሰብ ነካው?
ከቤተሰብ የራስ ውረድ። ስማ፣ ከዚህ በኋላ አሴ ናገላግልልኝ ብለህ ብትጠራኝ አናትን ሁለት ቦታ ከፍሏለሁ። ከዚህ ግቢ ተስፈንጥራችሁ ትወጣላችሁ። እንዴ እንዴ! አንተ ደግሞ ወላጆቼ ብለህ ለእነዙ ከንቶች እንደው ሙግት ትገጥማለህ እንዴ?
የተሻለ እስከማገኝ ድረስ እኮ ነው። የሆነ ጸዴ ቤተሰብ በደህና ዝውውር ካስፈረመኝ አይኔን አላሽም።
ነገ ጥላሃቸው ለምትሄደው ቤተሰቦችህ ነው እንደዚህ እያልክ የምትሞግተው?
ያው ዋጋዬን ለማስወደድ እኮ ነው። በዛውም ታማኝነቴን ለማሳየት።
አቤት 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 አቤት! መቼም እነዚህ ሰዎች አንተን የወለዱ ጊዜ ነው እንዲህ ንፍዝ ብለው የቀሩት። አሁን አንተ የነሱ ልጅ ነህ። እንደው እኔ አንተን ብሆን እንደ አዲስ እንደ አዲስ ኮትኩቼ ሰው አረጋቸው ነበር።
እንዴ መኮትኮች አለ እንዲያሴ?
የኔ ውድ ልምከርሽ፣ ይኸውልሽ ሴት ልጅ አንዴ ከተሸነኮረች በቃ አለቀላት።
ሲጀመር ለምን ትሸነቆራለች? ራሷን አትጠብቅም እንዴ?
ትጠብቃለች እኮ። አሁን አንቺ አለምሽ አናዶሻል አይደለ?
እሱን አታንሽብኝ፣ ብግንን ያደረገኝ።
ስለዚህ አሁን ተናደሽ ካፌ ነሽ ያለሽው ልጅሽን ትተሽ፣ ባለሽም ከአንቺ ጋር ስለተኳረፈ ውጪ ነው ያለው።
እና ምን ይሁን?
ኪሩዬን ቢጠማውና ቢርበው ማን ያበላዋል?
ወይኔ ጉዴ! ወይኔ ልጄን!
ኧረ ተይ ማንጤ ተይ፣ ጋባዥ እኮ አንቺ ነበርሽ። ግድ የለም ክፈይ፣ ትደርሻለሽ። ግድ የለም።
አንቺ ግን
በቃ እኔ እንዲህ እንዳልናገር ከፈለክ ስለ ሚስቴ ክፉ ነገር አታወራ።
ቆይ ምንድን ነው የምትለው? ራስህ እኮ ነው ያወራኸው።
እኔ ነኝ ሚስቴን ማማው ሚስቴን እንዴ? ይኸው ስናነሳ ደወለች። ሀቅን የተናገርኩት ማለት ነው።
እኮ እድሜዋ ረዥም ነው፣ ስናነሳ ደወለች እኮ ነው የሚባለው።
የኔ ሚስት አሮጊት ነች እያልክ ነው?
ኦ በል እንግዲህ እኔ አባባሉን ነው ያልኩት። አሁን ስልኩን አንሰው።
ከአንተ ጋር በኋላ እንጨርሳለን። ወይዬ እኔ ውድ።
ወይዬ እኔ ውድ፣ ምሳ ደርሷል እኮ ቤት አትመጣም?
አረ መጣው። ምን ታምሩ የሚባል ልጅ እኮ እንደው ባልበላ አንጀቴ እየነዘነዘኝ እኮ ጨጓራዬን አጨሰው።
ምን ልሁን ነው የሚለው? ምን አድርግ ነው የሚልህ? ፍታት እያለህ ነው አይደለ? ለነገሩ እሱ ምን ያድርግ? ስብስብ ባልካ በጊዜ አግብተህ ወልደህ ስብስብ ባል። ቅናት እኮ ነው እንደዚህ የሚያደርገው ቅናት።
እሱማ ካልጠጣን ነው የሚለኝ። እኔ እምቢ ስላልኩት እኮ ነው እንደዚህ የሚሆነው። መጣው መጣው በቃ።
እሺ ቻው።
እንዴ አንተ፣ እኔ ደግሞ መቼ ነው መጠጥ ጠጣ ብዬ ያልኩህ? በቃ ስሜን የትዳር ማጣፈጫ አደረኩ አይደለ?
ቆይ ግን ምን ቢልሽ ነው እንደዚህ የምትንጨረጨሪ?
እንዴ ለምን ገንዘብህን አላጠፋህም? ለምን በየ night club እየሄድክ አልጠጣህም አልጨፈርክም እያለ ነው እንደዚህ የሚያደርገው። ሲጀመር እሱ እነሱ እየመከሩት ነው እንጂ እሱ ክፉ ሰው አይደለም። ክፉ ሰው ቢሆን አገባው ነበር።
ልክ ነሽ እኮ ግን በቃ ባልሽ ባል ነው፣ ልጅሽ ወይ ደግሞ አባትሽ አይደለም።
ምን ለማለት ፈልገሽ ነው? ባልሽ እንደ ልጅ የሚያደርገው ልጅ ስለሆነ ነው ስላረጀ ሽማግሌ ነው እያልሽ ነው? የኔ ባል ነው ሽማግሌ?
እንደፈለግሽ ተርጉሚው።
አረ ጓደኛዬ በእናትሽ እንደ ድሯችን እንግባባ። እኔም እኮ ቢሆን አገባለሁ፣ ግን በቃ ባልሽ ባልሽ ነው፣ የትም አይሄድብሽም።
በቃ እንዲገባኝ አድርገሽ ንገሪኛ። የምታወሪ እኮ ስለ ባሌ ነው እንዴ።
ጨርሳት። የምን ማስተረፍ ነው? ሙልጭ አድርገህ ጨርሳት።
አረ ጠገብኩኝ። ደግሞ የት ላስቀምጠው ነው?
የራስ ጉዳይ፣ የትም አስቀምጠው። ስትጀምር እንደማታስተርፍ ተነጋግረን ነው። ጨርሳት አንሳና።
እንዴ እናቴ እኮ ልትሰራ ገብታለች። ደግሞ ካልበላሁኝ ታጋጨኛለች። ደግሞ ለምን ሰው ቤት በላክ ብላ ምን አጣክ ብላ ትመታኛለች።
ምን ኖሯት ምን ልትሰራና ልታቀርብልህ ነው? እንዲሁ ቆቅም ተፈስተህ ቆጥራሉ። ደግሞ ሰው ቤት እንዳትበላ ወጎጎ አልቀረም። አያስተዳደግ አላየህ፣ አያስተዳደግ አላየህ። እንዲህ ያልሞተ ሰው ብዙ ያያል እኮ። እኛ እኮ ስማ፣ ወተቱን በዚህ በኩል ማነው ደግሞ ሌላ ወተት በዚህ በኩል።
አንተ ኪሩቤል ስጠራ አሰማም እንዴ?
እንዴ እናቴ ማናችሁን ልስማ? እዚህ እኮ ጋሻሴ እያወራኝ ነው።
እሺ አሁን ምግብ ከበላ በኋላ ይደርሳል። ይልቁንስ ምግብ ቀርቦ አባት ተጎልቶ እየጠበቀ ነው።
ይኸውልህ የኔ ልጅ እንግዲህ ያቆምነው ወተቷ ላይ ነው። እንዲህ በምሳሌና በተረት ካልነገርኩ ማን ይነግርሃል? እነሱ እንደሆነ ፎርሽ።
በልክ መጠናችሁ ብታደርጉት ኖሮ ይህ ሁሉ ነገር ባልመጣ። አጉል ደግነን እያላችሁ እያድፋፋችሁ ነው ነገር ለኛም የተረፈው።
ኧረ ተይ፣ ኧረ ተይ አንቺ ሴትዮ ቤቴ ገብተሽ እንዲያትስደቢ። ስሚ፣ ነገ ከነገ ወዲያማ መሰስ ብለሽ ገብተሽ አቶ አሴ የቤት ኪራይ ትከፍላለህ አትከፍልም ማለትሽ አይቀርም። ያደለው አከራይ እንደ ጃንሆይ ሲገባ ሲወጡለት ቁጭ ብድግ ይባልለታል። አንቺ እኔን ቁጭ ብድግ ታስብይኛለሽ። እንደው ብቻ ከጎንሽ ታገኛታለሽ። ይሄ ደግሞ ሰው ቤት ይላል። የታበሉ መረባ ቆይ የምትበላው እናያለን እዛ ጥንቸል።
እንዴ እኔ ፍቅር ልጨምርልህ? ምንም አልበላህም እኮ።
ኧረ በቃኝ፣ ጠገብኩ። ያንቺ ምግብ እኮ እንደው ገና ሳልበላው እኮ ነው ሳየው የምጠግበው።
ምን ለማለት ፈልገህ ነው? መተተኛ ነሽ እያልከኝ ነው?
ኧረ እኔ እንደዛ አላልኩም። እንደ በረከት አለው እንደው ትንሿም ነገር ለብዙ ሰው ይበቃል ለማለት ነው አይደል እንዴ ኪራ?
በል እኔን አታነካከኝ። እኔ ገለልተኛ አቋም ነው ያለኝ።
ገባኝ።
አንተ ምንድን ነው የምትቀባጠረው? በዚህ እንኳን አታግዘኝም።
በኋላ ለእኔ ማን ሊያግዝልኝ?
ፍቅሬ ቡና ላፍላለህ። እግርህን ልጠብና ደግሞ ትንሽ አረፍ በል።
ደስ ይለኝ ነበር፣ ግን ሰዓቱ የስራ ነው፣ መሄድ አለብኝ። ሰውየው
ሰውየው ከኔ ይበልጣል።
ኧረ አይበልጥም እንዴ! ምን ግፋ ቢል ሰውየው ከስራ ቢያባረረኝ ነው ወይ ደሞዝ ቢከለክለኝ። ምን ብር ነው፣ ብር ደግሞ ከፍቅር አይበልጥም። አዎ።
ግጥም አድርጎ ይበልጣል። ያው ራሴን ደግፌ ነው። ሰኞ የትምህርት ቤት ክፍያ አለብኝ። እሁድ ደግሞ የግድ መጫወቻ ቦታ መሄድ አለብኝ። ደሞዝ አልወጣልኝም ብትል አልሰማህም።
አዎ ለነገሩ ነገ እቁብ አለብኝ። በዛ ላይ የቤት አስቤዛ የለም፣ እስከ ሰኞ አያደርስም። የቤት ኪራይም አለ። በዛ ላይ ደግሞ ለአንተ ያሰራሁትን ልብስ ማውጣት አለብኝ።
ስለዚህ በቃ ልሂድ፣ ስራ ብሰራ አይሻልም? ልሂድ ልሂድ። ደህና
ቻው።
ወይ ጉድሽ! ተምግቡ በኋላ እንደው ምን ተፈጠረ?
አረ ምንም አልተፈጠረም። ወተቱ ላይ ነበር ያቆመ።
አይ አሁንማ ረጋ። እሺ ተርጎው እንጀምራለን። እሱን ላውራልህና አንድ ቦታ ሄጄ እመለሳለሁኝ።
እንዴ እርጎ ምንድን ነው?
አታውቅም። ለነገሩ እንዴት ታውቃለህ ልጄ? ይኸውልህ እርጎ ማለት በድሮ ጊዜ በየቤቱ የሚገኝ መልካም የሆነ ጥሩ የሆነ ምግብ ነው። እኔን አሁን አየኸኝ፣ ለዚህ ያበቃኝ በእርጎ በመጠገኔ ነው። አይ አንተ ልጅ እንዲሁ ዞረ ዞረ ወደ ወተቱ ልትመልሰኝ ነው። እሺ ተላሟን ጀምር። ላም ምንድን ነው እንዳትለኝ ብቻ።
ላምማ አውቃለሁ። ላም ማለት በሬ ማለት አይደል?
ላም ማለት በሬ ነው።
አቤት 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 የአባቱ ልጅ፣ አቤት የእናንተ ቤት ትምህርት እንደምን አይነት ዳቦ አንጎል የተሰበሰበበት ነው። ውይ!
ኧረ እባክህ እንደው በቃ ዝም ብለን ወደ ቤት ልንገባ ነው።
አዎ እኔ ዝም ብዬ ነው የምገባው። አንተ ግን ሚስትህ እየዘፈነችብህ ነው የምትቀበለው።
ኧረ ዛሬ እኮ እንደው ፍቅር በፍቅር ሆና ነው እኮ የጠበቀችኝ። ቅድም አልኩኝም ምን የመሰለ ምሳ መሰለ ሰርታ የጠበቀችኝ። አይ በቃ ከዚህ በኋላ እንኳን የምትናገረኝ አይመስለኝም።
አይ እኔ እንኳን አይመስለኝም። ደግሞ እያጠጣው ከትዳሯ አፋታው ልታስብለኝ ነው እንዴ? ደግሞ አንተ ራስን አንደኛ እንደዚህ የምትለው።
ኧረ እባክህ እንደው አንተ ደግሞ የሆነ እንደው እንደ ነጭ ልብስ አንድ ነገር ከያዝክ እንደው አትለቅም እንዴ ነው ወይስ ላለመጋበዝ ነው?
ማ እኔ ታምሩ ነኝ ላለመጋበዝ? መጠጡ እንደሆነ ዝም ብሎ የሚወርድ ነገር ነው። ይኸውልህ ነገ ግን አንድ ነገር ቢፈጠር እኔ አይመለከተኝም።
ምንም መሰክር መስሎ ነው እንዴ? ይኸውልህ ገባል አንድ ሁለት አለን በቃ መውጣት።
ለነገሩ እሱ ምን ያርግ፣ እኔ ነኝ ጥፋተኛ። እሽሩሩ አልኩት። ምንም አታመጣም ብሎ አይደል? እኔ እዚህ እንቅልፌን አጥቼ ተጎልቼ እጠብቀዋለሁ። እሱ መጠጥ ያንቃርርልኛል። እንደ ሌሎቹ ሴቶች መሆን የሚያቅተኝ መሰለው እንዴ?
አይ እንደው አይ መድኃኒዓለም፣ ስንቱ በየሆስፒታሉ ልጅ ስጠኝ ብሎ ገንዘቡን ያፈሳል። ግማሹ ደግሞ እንደየእምነቱ ፈጣሪው ልጅ ስጠኝ ብሎ ይማጸናል። የባሰበት ደግሞ ለሴጣን ይጠይቃል። እነዚህ ግን እንደው ይህን የመሰለ ልጅ ሰጥቷቸው አይ አይ ይቅር ይበለኝ፣ በፈጣሪ ስራ ገባሁኝ፣ ይቅር ይበለኝ። አይ እንደው ምን ይሻለኛል? እንደው አረዲያ ምን አይነት ጉድ ነኝ እንደው።
ምን ነው ተጣሉ እንዴ?
አዎ ተጣላሁ፣ ከራሴ ጋር ተጣላሁ። እናትና አባትህማ ከራሳቸው ከተጣሉ ሰነባብተዋል።
እንዴ ምን ነው ጋሻሴ፣ ልክ እንደኔ በእንቅልፍ ልቦ ነው እንዴ?
በለው በለው፣ እንዲሁ እንቅልፌን አጥቼ ታሁን ታሁን ተጣሉ፣ ታሁን ታሁን ተደባደቡ እያልኩኝ ይኸው ፍጥጥ ብዬ ከዋልኩ ካደርኩ ሰነባበትኩኝ። አይ እኔ እንዴ ምን ነው ደግሞ ምን ተፈጠረ? በሰላም? አይ በሰላም እንኳን አይመስለኝም። እንደዛ ወርደሽብኝ ወርደሽብኝ ዓይንሽን በጨው አጥበሽ አትመለሽም ነበር በሰላም ቢሆን።
ቆይ እሺ ጋሼ፣ እኔ ከዚህ በላይ ምን ላድርግ? ለእሱ ያልሆንኩት ነገር አለ?
እንግዲህ እየጠጣ አይደለ የሚገባው። እንግዲህ የመጠጥ አልሆንሽለትም። እኔ እምልሽ ምን አለበት እንዲህ ሁሉን ችለሽ ሁሉን ታግሰሽ ብትኖሪ። እንደው እባክሽን ስለ እኔ ብለሽ እንደው እኔን ተይኝ እስቲ፣ እንደው ስሞትልሽ እኔን ተይኝ።
ጋሼ እርስዎ ደግሞ ሁሌ እኔን ነው የሚወቅሱት። ቆይ እኔ ግን በእነዚህ ሁኔታ መኖር አሳስቦትም ማለት ነው?
እኔ ቆይ እናንተ ምን አይነት ራስ ወዳድ ናቸው? እንደው ይሄ ልጅ አያሳዝናችሁም እንዴ? እንዲህ ሆኖ ሲያድግ አያሳዝናችሁም ወይ? ምን ጉዶች ናቸው?
ለነገሩ ይበለኝ፣ የ40 ቀን እድሌ ነው።
እንደሱ በይ። ያው የ40 ቀን እድሌ ነው ብትይ ነው የሚያምርብሽ። ለካ እንዲህ እየሆነ ነው እንደው ከቀልቡ የማይሆነው። አይ አይ ምን ዋጋ አለው? አሁን ወስደሽ ብታስተኙም አባቱ ሲመጣ ሲንጫጫበት በጥፍሩ ያቆመዋል። አይ ተኛና ሞተው። እንደው የሚያሳዝን ልጅ አለመታደል እኮ ነው እናንተዬ።
አልጠጣሁም። መጠጣት ጠጥቻለሁ፣ ግን አልሰከርኩም። በቃ።
የኔ ውድ መጣህልኝ?
ሳላውቀው ዋጋዬ ጨመረልኝ። በእናትሽ የእኔ እናት እንደው ንገሪኝ፣ ዛሬ ስንት ተቸብቸው?
የእኔ ውድ ባል እኮ ነህ፣ የውዶች ውድ። እሺ አሁን ግባልኝ።
እሺ አፌ ቁርጥ ገባ።
ግባ።
አልሰከርኩም። በእናትሽ በይ ንገሪኝ እስኪ የምን አጓግቶ ዝም ነው ወይ? በእኔ ምክንያት ዶላሩ ሰማይ ነካ አይደል?
የሚገርም እኮ ነው። እንደ ሞዴል ዳኛ ቆማ አካሄዱን ታደንቃለች። እንዴ ኧረ ተወዛወዘ።
ገና ይኸውልሽ እዛ ከሰማይ ላይ ሆኖ ድሮን ይተኩሳል። ይሄ
እንደው ጠሎቴን ሰማኸኛ፣ ጠሎቴ መሬት ጠብ አላለም።
በቃ አንቺ ሰው ክፉ ነው። የኔን መወደድ ሲያውቁ ምን እንዳሉ ታውቂያለሽ? ይኸውልሽ እዛም ያለው ና ከኔ ጋር ጠጣ፣ እዚህም ያለው ና ጠጣ ሲለኝ
ቀስ ይስቃል ደግሞ እኮ ደስ ብሏታል። እናቴ።
እኔ አንቺ ባል ምን እንዳደረኩ ታውቂያለሽ? አይሆንም ሚስቴ እንድታዝንብኝ አልፈልግም ብዬ ቀጥ ብዬ ወደ ቤት
አቤት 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 ገባ ሳበችው ደግሞ ገራሚ እኮ ነው እናንተዬ።
ቀጥ ብለህ አይደል?
ምን ነው ቀጥ ብዬ ስልሽ አላምሽም? ቆይ እንደውም ላሳይሽ እንደዚህ ቀጥ
እሰይ እሰይ ተመስገን። ለአንተ ምን ይሳንሃል? ተግልግልና ተሽምግልና የገላገልከኝ አምላክ ተመስገን ተመስገን ነው። እሰይ እሰይ።
እናት ቁርስ አልደረሰም እንዴ? እናት አንቺ እየጠራሽ እኮ ነው። ምን ይዘጋሻል? ምን አለበት ሰዓቱ ረፍዷል ብትቀሰቅሽኝስ?
ደህና አደርክ አባዬ።
እንዴት አደርክ? እቺ እናት እኮ እንደው በጠዋት እኮ ልለክፈኝ ነው። ይሄኔ እኮ እዛ ተቀምጣ እኮ እንደው ስጠራት አልሰማሁም ለማለት ነው እኮ።
እንዴ የት አለች? ውስጥ እኮ የለችም።
የለችም እንዴ? ይሄኔ አንድ ነገር ልትገዛ ሄዳ እኮ እዛ ቆማ ወሬዋን እያወራች እኮ ነው። በቃ እንደውም እኔ ወደ ስራ ልሂድ፣ እዛው እበላለሁ።
እኔም በቃ ጋሽ ጋር።
እሺ እሺ፣ ና።
እንደው ምን ይሻልሃል? እንደው ምን ይሻልሃል? እንደው ተው ክሩቤል፣ ተው ተው ክሩቤል።
እንዴ ቆይ እናቴ የት ሄዳ ነው እስካሁን ያልመጣችው?
እኔ ምን አውቃለሁ? ወይ አንድ ጉዳይ ገጥሟት ይሆናል።
እሺ በቃ እንደዛ ከሆነ ከፈለክ ስለ ወተት፣ ከፈለክ ስለ እርጎ፣ ከፈለክ ደግሞ ስለ ላሟ ንገረኝ።
እንዴ ስለ ላሟ? ላሟን ካወቅክ እንዴት እርጓ ይጠፋል? እያሸሞርክ ነው። መሸሞሩ ነው። ኧረ ተው አንተ የልጅ ቢምቢ ተው። አታፈጥ አንተ ያፈጣል እንዴ ስለ ላሟ ይላል።
ቆይ እንዴት ጠጥተህ ገብተህ በዛ ላይ ሰክረህ ዝም ልትል ትችላለች?
ምን አይነቱ ነው ይሄ ደግሞ? ራስህን እየጠየቅኩ መልሰህ እኔኑ ትጠይቀኛለህ እንዴ?
አይ በቃ አየህ ሰልችተሃታል ማለት ነው። አየህ በጨቀጨቀች ቁጥር እየባሰብህ ስለሄደ በቃ ዝም ካልኩት ይተዋል ብላ ነው ማለት ነው።
አንተ እንዴት እንዴት ነው የምትናገረው? እንዴ ባሏ እኮ ነኝ። እንዴት ነው ልሰለቻት የምችለው?
ባሏ
እ
ቶ ባሉንስ
እንዴት? አይ ሰውዬ
ይኸውልህ እንግዲህ የእኔ ልጅ በፊት በፊት እኔ የምለው ግን እንደው የምናገረው እየገባህ?
አዎ እየሰማሁ ነው።
እየሰማሁ ነው ይላል እንዴ? እኔ ያልኩት የምናገረው እየገባህ ነው ወይ ነው ያልኩት።
እንዴ ምን ያደርገኛል ደግሞ? ባይገባኝም እየሰማሁህ ነው። ነገ ይገባኛል።
ነገ ይገባኛል። አይ ትውልድ፣ አይ ኬሳራ፣ አንተ ድብድቡ ይግባ፣ ስድድቡ ይግባ፣ ንትርኩ ይግባ፣ ቡጤው ይግባ፣ ሌላማ ምኑ ይገባሃል? ተይ ለነገሩ ከነዚህ ሳይሞቅ ፈላ ተወልደህ ምን ታረግ?
አንተ ቡጤ አችልም።
ያሴ ቡጢ ቡጢ መሰለህ እንዴ? እንኳን አይደለም ሰንዝሬ ያገኘሁት የሳትኩት 40 ቀን ሆስፒታል ነው ሲማቅቅ የሚኖረው። እውነቴን ነው የምልህ።
አንተ ድሮ ሱፐርማን ነበርክ እንዴ?
ማን ማን?
ሱፐርማን ነው፣ አስሮቹን በአንድ የሚዘርር።
ሱፐርማን አስሩን ይዘርራል። ወዲያ ባይገርምህ እንደው እንዴት አለ አድናቂ ነበር መሰለ። እግር እግሬን እግር እግሬን እግር እግሬን እየተከተለ ነው ቡጢውንም ምኑንም የለመደው። እውነት በቃ እንደው አሴ ይለኛል በቃ እየተከተለ፣ እኔም ሱፐርማን እለዋለሁ። እንዴት አድናቂ መሰለ።
እንዴ በምን ነው የምታውቀው? እሱ እኮ አሜሪካ ነው።
አይ አሜሪካ ምን እሱ ብቻ ታሪኩ ከየት መሰለህ የሚጀምረው?
ይቅርብኝ፣ ስለ አርጎ ይቀደዱ። ሱፐርማን ግን ከባድ ሚዛን።
ቆይ ቆይ አንተ እኔን ነው አይቀደዱ የምትለኝ? ምን ይሄ እንደው ሴንጥ የሆነ ፍጥረት ነው። ምን ጉዱ ነው? አይቀደዱ አለኝ። ጫማ ተለካካና ምን ታደርግ?
ቆይ እንዴት ስልኳ ቀኑ ሙሉ ዝግ ይሆናል?
አንተ ልጅ ያመሃል እንዴ? ስልኳ ዝግ ሆነብኝ ተጨነኩ እያልኩ እንዴት ብለህ ትጠይቀኛለህ? እንዴት ብዬ እንድመልስልህ ነው?
እንግዲህ አልተጣላንም አልከኝ። በሰላም ካደራችሁ።
እንግዲህ እኔ ሰላም አድሬያለሁ። የእሷን ነው የማላውቀው። የት አግኝቻት አረጋግጣለሁ?
ቆይ ግን ለዛች አቃጣሪ ጓደኛዋ ደወልክላት?
እንዴ እሷ ጋር ደግሞ ምን ይሁን ብዬ ነው የምደውለው? ደግሞ ደውሎ ጀነጀነኝ ጓደኛ ይሁን ያለኝ ምናምን ብላ ደግሞ ታበጣብጠኝ።
ለማንኛውም በጊዜ ግባና ያሉትን ነገሮች አረጋግጥ።
እስኪ እንግዲህ ገብቼ አረጋግጣለሁ።
እኔም እስኪ አንድ ሁለት ብዬ ልግባ።
አንተ እኔም አንድ ሁለት ብዬ ልግባ እንዴ?
አንተ ልጅ ያማሃል እንዴ? መጀመሪያ ጠዋት ስልኳን አጥፍታ ከቤት የወጣች ሚስትህን ፈልጋ አግኛት። አሁንስ ያንተ በጣም በዛ።
ይቀራላ። ምን አንድ ሁለት ልበል ነው እኮ ያልኩ። እንግዲህ ስገባ አንድ ሁለት ብታቀምሰኝ ነው።
አሴ አሴ ጋሽ አሴ አሴ።
ማን ነው ወንዱ? አሴ ማን ነው? ማን አንተ ነህ?
አራሴ ተረጋጋ፣ ሰላም ነው። ተው የረበሸውን ብነግርህ እኮ ለራስህ አደጋ ነው። ይቅርብህ።
ምን አባክ ነው አንተ ለእኔ አደጋው? አሁን ማን ነው የጮኸው ነው ያልኩህ። እነዚህ ወጠጤ ወላጆችህ ገቡ እንዴ?
ተንኮራፋ ጎረቤቶች ደራሽ ወንዝ የመጣ መስሏቸው እኮ ነው የጮሁት።
ማን ነው አንተ ያንኮራፋው? እኔ አሴ ነኝ ያንኮራፋሁት?
ስታንኮራፋ ጎረቤቶች ደራሽ ወንዝ የመጣ መስሏቸው እኮ ነው ያቃወጡት።
እኔ አሴ ነኝ ያንኮራፋሁት?
አዎ አንተ ነህ መቼ ሴተኛ።
ምን ላርግ ምን ላርግ? እንደው እዚህ ወረዳችን ክበብ እንኳን ሄጄ እንደው የሆነች ነገር እንዳልጎነጭና እንዳልጫወት አንተን እጄ ላይ ጥለው ሄዱ። ምን ላድርግ ልጄ?
አንተ ሰውዬ ከእንቅልፍ አልነቃህም እንዴ? ደግሞ አልወደኩኝም። ደግሞ በወድቅስ እጅህ እንዴ ነው የሚበቃኝ?
ማንጤ ማንጠግቦሽ
ምንድን ነው?
አባቴ መጣ።
ነው እንዴ? አቤት አቤት፣ ይሸታሃል አይደለ? አቤት ጉድ! አዎ ሳይመጣ አይቀርም። ሂድ እስቲ ሂድ እስቲ እሱ ጋር ደግሞ እረፍ። አባቴ መጣ።
ጭራሽ ቤቱም ውስጥም የለችም እንዴ?
እንዴ አባዬ መጣህ እንዴ?
አዎ።
እኔ እኮ ከጋሽ አሴ ጋር እየተመካከርኩ ነበር።
ምን አባ ነው ደግሞ የምትመካከረው?
በእናንተ ጉዳይ ላይ ነው። አለመጣላታችሁ እኮ እኛን ብቻ ሳይሆን ግቢውንም ገርሞታል።
እና በምን እናጣላቸው ነው ውይይቱ?
አረ እንደሱ አይደለም። ሰላማችሁን በምን ዘላቂ እናድርገው በሚለው ላይ ነው። አንተም ሀሳብ ካለ እድሉ እሰጥሃለሁ።
እስቲ አሁን ይሄ የጠላ ቤት ወሬን ተውና ስለ እናትህ ንገረኝ እስኪ።
አይ የግለሰብ ሚስጥርማ በቀላሉ አሳልፌ አልሰጥም።
ኪራ ነግሬሃለሁ፣ አታበሳጨኝ። እስኪ ስለ እናትህ የምታውቀውን ነገር ንገረኝ።
እንዴ እሱንማ ስመጣ ነው የምነግረኝ። ከዛ እነግርሃለሁ። አሁን በምን አውቃለሁ?
ማለት እስካሁንም ቤት አልመጣችም እያልከኝ ነው?
አዎ አልመጣችም። ደግሞ ማንም አልነበረም። አንተም እኮ አሁን ነው የመጣ።
ጭራሽ እንዲህም ተጀመረ። ተዛለቅናታ። ቆይ እዚች ቤት እግሯ ይረግጣታል። እንዴ ነችና ለዚህም ደርሳልኛለች። ዛሬ እዚህ ቤት ወንዱ ማን እንደሆነ ይለያል።
እንዴ አባዬ ይሄ ጠፋል እንዴ? እኔ እናንተን
ይሄ አንተ ደግሞ እዚህ አፍን ዝጋ። እንዴ ቆይ ብቻ እዚሽ ቤት ነው ያት ልክሽን ነው የማስገባሽ።
ማንጤ ግን ብታስብበት አይሻልም? በጣም ከባድ ውሳኔ እኮ ነው።
ምኑ ነው ከባድ? ሲጀመር ሰው እንዴት ከማይወደው ሰው ጋር አብሮ ይኖራል እንዴ?
ተይ ልጅሽስ? እሺ
ምንድነው አስሬ ልጅሽ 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 የምትይኝ? ልጄ ምን ይሆናል? እኔ ስስተካከልና ነገሮችን ሳስተካክል ጉሮሮን አንቄ እቀበለዋለሁ።
እኔ ብታስቢበት ብዬ ነው። እሺ አትወጂውም?
ስሚ ባልወደው ነው እንዴ እስከ ዛሬ እንደዚህ ሁሉ ነገር የሆንኩት? ሲጀመር አንቺ ግን ምን አይነት ንግግር ነው የምትናገሪው? አብሬሽ እንደሆን ካልፈለግሽ መሄድ እችላለሁ። ጓደኛዬ ነሽ ብዬ ነው እዚህ ያለሁት።
እኔ ቆንጆ፣ እኔ ለአንቺ ምቾት ብቻ ነው እሺ የምጨነቀው። በቃ እሺ የምትፈልጊውን ነገር ንገሪኝና አድርግልሻለሁ። እሺ
ለኔ ምቾት የምትጨነቂ ከሆነ አሁን መጠጣት ብቻ ነው የምፈልገው።
ቢበቃ ነው አይሻልም?
ለማን ብዬ ነው የሚበቃኝ? ስሚ እንደውም እስከ ዛሬ ድረስ አለመጠጣቴ እንዴት እንደሚቆጭ።
ብቻ ያሰብኩት ነገር ተሳክቶ እንዳይሆን።
ኧረ እንደው እባክህ ይኸው ሚስቴ እምጥ ትግባ ስምጥ ምንም ማወቅ አልቻልኩም።
እየቀለድክ ነው? በጣም መሽቷል እኮ።
አይ እንደው መሽቶም ቢሆን በመጣችልኝ ግራ ግብት እኮ ነው ያለኝ።
አረ ይሄ ነገር በጣም ከፋ። እና ቆይ ምን ለማድረግ አሰብክ?
እባክህ ምንም መረጋጋት አልቻልኩም። በቃ እኔ ወጥቼ እንደው ለመጠጣት እያሰብኩ ነው። ታውቃለህ ሚስቴን እያጣኋት እንደሆነ እየተሰማኝ ነው። በጣም አዝናብኛለች ማለት ነው።
ጓደኛዬ ተረጋጋ። በመጠጥ መፍትሄ አይገኝም። ያቺ አቃጣሪ ጓደኛዋ ጋር እንደውላታለን። አኩርፋ ተደብቃም ከሆነ ፈልገን እናገኛታለን። አንተ ብቻ ትንሽ ትዕግስት ይኑር።
እሺ እንግዲህ የኢዮብን ጽናት ስጠኝ እያልኩ ልጸልያ። በልቻው።
እሺ ቻው።
ኧረ እንደው ምን አይነት ግራ ግብት ያለው ነገር ነው እንደው።
ገና ምን አይተህ መጀመሩ ነው።
እንደው ጋሻሴ እርስዎ ካስታረቁትም ሰው ብቻ ከኛ የተሻለ በትዳር ውስጥ ስላለ ጸብ በደንብ ያውቃሉ። እንደው ይህ ነገር ምን ይመስሎታል ጋሻሴ?
ምን ይመስለኛል፣ ማታ ጫጫታ ሰምቼ ቢሆን ኖሮ ተጣልተው ነው ብዬ ገምታለሁኝ። ደግሞ እንደው የአንሶላ ጉዳይ እንደው ምናምን ከሆነ ደግሞ አረ ተኝተን ነው ያደርነው አልከኝ። እንደው ለጥ ብለን ነው ያደርነው ምንም የለም አልከኝ። ታዲያ እንዴት ልገምት? ምን ብዬ ልናገር?
እንደው እኮ ጭንቅ ቢለኝ እኮ ነው ጋሻሴ።
እኮ
ደግሞ እኮ ብዙ እኮ አልጠጣውም እኮ፣ እንደው ትንሽ ነው እኮ የቀማመስኩት። አስታውሳለሁ ሁሉንም። ገባው ተኛው።
እኮ ተኛው ስትል ይሄ ተኝት ተኝት።
አይ እንደው ማንኮራፋትስ እኔ አላንኮራፋም፣ እንደው በዘርም የለብንም። ግን በቃ እኔ ምንም ያልኳት ነገር የለም። አዎ አስታውሳለሁ። ጠዋት ነው የነቃሁት ከእንቅልፌ።
ይኸውልህ እሷ አየህ ልፊያ አምሯት ተንከባክባ ገብታ መኝታ ቤት ስታደርስ አንተ ደግሞ ትተሃት ለጥ አልክ። ይሄን እንግዲህ አየህ ትታህ እብስ አለች። ምን ነው ተሳሳትኩ? እንደው ስታያት አላማራትም?
እንደው ጋሻሴ እንደው ታዲያ የጸቡ ምክንያት ምን ሆነና?
እንዴት እንዴት እንዴት?
ምን እንዴት አለው? ልፊያሽ አምራት እኮ እንደው በትንሽ ነገር ነው በቃ እኮ ጸብጸብ የሚላት። ከዛ ወደ ለቅሶ ትገባለች። እኔ ደግሞ የኔ ውድ አይዞሽ እባክሽ ምናምን እያልኩ አባብላታለሁ። እዛው በዛው።
ገባኝ ገባኝ። ታባብላታለህ፣ ተለቃቅሳችሁ ትታረቃላችሁ። እኔ ያሴ እናንተን ለማስማማት ፍጥጥ ብዬ አድራለሁ። ገብቶኛል። ግድ የለም። አሁን የምናደርገው ምንድን ነው? ይችን ምሽት እንያት። ጠዋት ላይ ሄደን ለፖሊስ እናመለክታለን።
ጋሻሴ ደግሞ አሁን ለፖሊስ እንደው ፖሊስ እንዲህ አይነት ነገር
ምን ማለት ነው አንተ እንዴ? እና ይቺ ልጅ የት እንደጠፋች የት እንዳደረች ምን ውስጥ እንዳለች ታዲያ በምንድን ነው የምናረጋግጠው? እንዴ ምን የፖሊስ ሲባል ፊጋ ይሆናል?
ምን ውስጥ ገባች?
የትም በል ውስጥ ገባች። ቀድሞ ነበረ።
እኔ ማንቴ ባለ ትዳር መሆኔን አያውቅም። ምን ነው የሚጠቅሰኝ? ስሚ ጓደኛዬ፣ ቆንጆ መሆን ግን እንደዚህ ዕዳ ነው እንዴ? ይሄኔ እኮ እሱም ባለ ትዳር ነው የሚሆነው።
አላየሽውም እንዴ? ባለ ትዳር ነኝ ስትይው እንዴት ሽምቅቅ እንዳለ።
ማነው ባለ ትዳር? እኔ ማንቴ ነኝ ባለ ትዳር?
እራስሽ ነሽ እኮ ያልሽው።
እኔ ባለ ትዳር አይደለሁም። እንደውም እኔ ትዳር ፈት ነኝ፣ ባለ ትዳር አይደለሁም። ከዚህ በኋላ አልፈልግም።
በቃ እሺ፣ አይደለሽም፣ በቃ አይደለሽም። እንደው single mom።
እውነትሽን ነው። Single mom ነኝ። ከዚህ በኋላ single mom ብዬ እዚህ ጋር በትልቁ ለጥፍበት። ወይኔ።
አባዬ እርቦኛል።
እኔ ራበኝ። እኔ ልጅ እንደው ማታም እራት ሳትበላ ነው አይደል የተኛው? እንደው ምን ላድርግ፣ የእናትህ እኮ ወጥቶ መቅረት አሳስቦኝ ነው። እንደው እሺ ምን ውስጥ ገባሽ ልበል?
የዛን ቀን ሌሊት ለሽንት ቤት ስነሳ ስታለቅስ ነበር።
እርግጠኛ ነህ ስታለቅስ አይተሃታል?
ከዛ በኋላ ስማኝ አስተኛች።
ግድ የለም አንድ ችግር አለ ማለት ነው። በቃ ከኔ ጋር ወጥተህ ትበላለህ። እሺ አይዞህ፣ ና እስኪ ልብስ ላስተካክል።
እንዴት አደርሽ?
እንዴት አደርሽ?
እንዴት ራሴን እንደያዘኝ።
ባይዝሽ ነበር የሚገርመኝ።
ማለት?
ምን ማለት አለው? እስከ ዛሬ ድረስ ያልጠጣሽበትን የብሶት ይሁን የደስታ ይሁን አላውቅም፣ ባናት ባናት ስትይው ነበረ እኮ።
አንቺ ደግሞ ምን ይሁን ብዬ ነው በዚህ ሁኔታ እንደዚህ የምጠጣው?
እኔስ እሱ አለ እንደ ገረመኝ። እኔማ ከጠጣሽ ቆይተሻል ብዬ እኔ ቀስ ብዬ እየጠጣሁ ስል አጅሪት በላይ በላይ ታጧጥፊዋለሽ።
ቆይ ይሄን ያህል ሰክሬ ነበር እንዴ?
ምን ያላወራሽልኝ ምን ያልዘረገፍሽልኝ ነገር አለ እንዴ? ጓደኛዬ፣ እውነትም ትዕግስተኛ ነሽ። ይሄን ሁሉ ነገር ነው ችለሽ የኖርሽው።
እስከ ዛሬም ሁሉም ነገር የቻልኩት ለልጄ ስል ነው። አሁን ግን በቃኝ።
እኔማ ትዕግስትሽን አደነኩት ጓደኛዬ። እንዴ ባልጠፋ ወንድ ለምን እንደዚህ እየተቃጠልኩኝ እኖራለሁ? የአንቺስ ትዳር አይደለም ስቃይ ነው እንዴ። በአንቺ የተነሳ እኮ እኔ ላይን ራሱ ጠላሁትኝ እኮ።
እንደነገርኩሽ ከዚህ በኋላ በዚህ ሁኔታ ሁሉም ነገር አይቀጥልም። እስካሁን ለልጄ ስል ነው ሁሉም ነገር ታገስኩት። አሁን ግን ትዕግስት ያልቋል።
ቆይ እንዴት ሳትናገራት ሳትጣሉ ልታለቅስ ትችላለች? በል እባክህ፣ እኔ እያሰብኩ ነው፣ ጥያቄ አይደለም የጠየቁ።
እኔ አሁን አንተን የምሰማበት ሰዓት ላይ አይደለሁም እባክህ። የአንድ ልጄ እኮ እናት ነች። እንደው እሺ ምን ውስጥ ገባች ልበል? ዲቤ እንደው እንደወጣች ቅርት ብላብኝስ ቢሆን።
ኧረ እባክህ አንተ ሰውዬ ደግ ደጉን አስብ።
አይ አንተ ሰው ወዶ መሰለህ እንዴ ክፉ ክፉን የሚያስበው? ዜናው እኮ ነው። ምንም ማንሰማው ጉድ አለ እንዴ? እገሌ ወጥቶ ጠፋ ነው፣ እገሌ ወጥቶ የሆነ ሞቶ ተገኘ ነው። ኧረ ኧረ ስንቱ ጉድ አለ። የኔዋስ ጉድ ምን ሆነ? ያው
ስልክ ስታወራ ምናምን ምንም የሰማኸው ነገር የለም?
እኔ ምን እሰማታለሁ ብለህ ነው? ቆይ ግን አንተ ምን አስበህ ነው?
አይ እኔማ ምን አስባለሁ፣ ያው ወይ ደግሞ ካልሆነ ፖሊስ ጣቢያ እናመልክት እንዴ?
እስቲ እንግዲህ ትንሽ እንያትና እንግዲህ ካልሆነ እንደዛ እናደርጋለን። ታሜ እሷ ነች።
ምንድን ነው?
ምን
ምን ሆንክ?
ለቅሶ ገጥሞኝ ሄጄ ነው። የተፈጠረውን ነገር ሁሉ ስመጣ እነግርሃለሁ። ኔትወርክ የሌለበት ቦታ ነው ያለሁትኝ። ይኸው ይኸው አታነበውም?
እንዴ? ቆይ ማን ሞቶ ነው?
እኔ ምን አውቃለሁ እንዴ? ቆይ ምንስ ቢፈጠር እንዴት ለእኔ ሳትነግረኝ ትሄዳለች? ለቅሶንስ እኔ መሄድ አልነበረብኝም እንዴ?
እሱማ መሄድ ነበረብህ። ወይ አንተ መሄድ የማይጠበቅብህ ለቅሶ ይሁን እንዴ?
የፈለገ ነገር ይሁን እንዴ፣ ባሏ እኮ ነኝ እኔ ማወቅ የለብኝም እንዴ?
እሱማ ማወቅ አለብህ። ግን ደግሞ በቃ የእሷንም ነገር ሳንሰማ መፍረድ አንችልም።
አንተ ስንቱን አሳሰበችኝ። እኔ ፎ እየነገርኩህ ጋሻሴ፣ እንደውም መርዶ እኮ ገጥሟት ነው የሄደችው። አንተ ኪራ ንገራቸው እንጂ ሌሊት ስታለቅስ ነበር አላልክም? ንገራቸው።
እንዴ ነበር አልኳችሁ እኮ አሰሙም እንዴ?
ይኸው ምንም እኮ አልገጠማት። የእኔ እናት እንደው እኮ መርዶ ስለሆነ ሀዘን ስለሆነ እኮ ስራ ትቼ አብሬሽ ልሂድ እንዳልላት እኮ ነው ለእኔ ያልነገረችኝ።
እንደው አይባልም እንግዲህ ያርገው አይባል
እንዴ ይባላል እንጂ ለምንድን ነው የማይባለው? ግጥም አድርጎ ነው እንጂ የሚባለው። ወይስ እሷ የሆነ ነገር እንድትሆን ፈልገው ነው?
ቆይ ቆይ ቆይ፣ ያንተ ማን ጠግቦሽ በሰላም እንድትመለስ የሰው ሰው መሞት አለበት እንዴ? ቆይ እሱስ ምን በደለ?
ኧረ እኔ እንደዛ አላልኩም። እኔ አላልኩም። እኔ ሰው ይሙት አላልኩኝም። ግን ያው ለቅሶ ሄዳለች ለማለት ነው።
እንዴ ማን ሞቶ ነው?
እሱንማ እኔ ምን አውቄ፣ ስትመጣ እሷን እንጠይቃታለን። ኪራይ
ይሁንሽ፣ ዋናው መረጋጋት ነው። ይችን ክፍተት አገኘው ብሎ ሄዶ ገሽሮ መምጣት የለም። ይኸውልህ ከዚህ በኋላ ውጭ አምሽተህ ብትመጣ እኔ ኃላፊነቱን አልወስድም። የሰካራም መራገጫ ነው የምትሆነው። ያው ልብ አድርግ።
ጋሻሴ እያወቁ እኔ እኮ እንደው ከእሷ ንዝንዝ እኮ ለመሸሽ ነው እንደው አንድ ሁለት እያልኩ እኮ የምመጣው እንጂ እኔ አሁን ገብቼ ነው ለጥ የምለው። እሷ ብቻ እንደው በሰላም ትምጣልኝ።
ልክ ነህ፣ ልክ ነህ። አሁን ደረስክብኝ። እኔም እኮ እዚህ የወረዳችን ክበብ ሄጄ አንድ ሁለት የምለው የእናንተን ጭቅጭቅ እኮ ለመርሳትና ለመሸሽ ነው። መቼም እዛ የሄደችበት ቦታ ስትነፈርቅ ስለሚደክማት ከዛ በኋላ ጭቅጭቅ የለም ምን የለም።
እንደው ባረገው እንደው ረስተው በመጣች።
አዎ
እኔ ሰላም እኮ ነው የምፈልገው እኮ ጋሻሴ።
እሰይ እሰይ፣ አዎ ያርገው ያርገው።
ትምጣ ብቻ።
ትመጣለች።
አባቴ እናቴ ናፈቀች እንዴ?
ምነው አንተ እናት አልናፈቀችህም እንዴ?
አረ ናፍቃኛለች። አንተንም ናፍቃለች አይደል?
አዎ።
እንዴት አትናፍቀኝ።
ግን እንደገና ስመጣ ትጣላላችሁ?
ምን ነው ድጋሚ እንድንጣላ ፈልገህ ነው?
እኔ እኮ ስትጣሉ ልጃችሁ ሳይሆን ዳኛ ሆንኩ እኮ ነው የሚመስለኝ።
ምን?
ግን ትወዱኛላችሁ? የእናንተ ልጅ ነኛ።
ኧረ አዎ ልጃችን ነህ እንዴ? ደግሞ ምን ሰምተህ ነው?
ስለ ጸባችሁ ነው እንጂ ስለ እኔ አታስቡ።
ኧረ የእኔ ልጅ እንዴ በጣም ነው እንጂ የምወድህ። የምኖረው እኮ ላንተ ነው።
እንዴ ስስ ጎንህን ነካሁት አይደል? እንደዚህ እኮ ስማኝ አታውቅም።
እና የእሷ ጉዳይ ካረጋጋ ምንድን ነው እንደዚህ እንድቆዝም ያደረገክ?
ዛሬ ልጄ ሰበረኝ ታሜ። ያላሰብኩትን ነገር ነው እንዳስብ ያደረገኝ።
ቆይ ምን ቢልህ ነው እንደዚህ ሆንኩ? መቼም የልጅ ንግግር ረበሸኝ አትለኝም አይደለ?
ሰበረኝ እያልኩ እሱ እኮ ገብቶ ተወቅሶኝ አይደለም፣ ግን በቃ ጊዜ እየሰጠሁት እንዳልሆነ ገባኝ። ዛሬ ስስመው ምን እንዳለኝ ታውቃለህ? ስስ ጎንህን ነካሁት እንዴ? እስከ ዛሬ እኮ ስመኸኝ አታውቅም አለኝ። እውነቱን ነው። እስከ ዛሬ ስሜው አላውቅም። እንደ ልጅ ጊዜ ሰጥቼው አጫውቼው አላውቅም። ለካ የእናቱን ምላስ ፍራቻ ድብብቆሽ ስጫወት እሱንም እናቱንም ነው የሸሸሁት።
ዋናው መሰማቱ ነው። ነገሮችን ቀስ ብለህ ታስተካክላቸዋለህ። አሁን በቃ እንሂድና አንድ ሁለት ብለን በጊዜ ትገባለህ።
አይ ግድ የለም ታሜ፣ እኔ በጊዜ ብገባ ነው የሚሻለው። ገና ምግብ ሰርቼ ነው ልጄን የማበላው።
ማለት አንተ ሽንኩርት ከትፈህ? ግድ የለም በጊዜ መግባት ልክ ነው። ግን ደግሞ ዛሬ እኔም በጣም ደስ ስላለኝ ቤት ይዘህ የምትጠጣውን እኔ እከፍላለሁ።
አንተ ምን አለብህ?
አሁን ማን የለውም እንደፈለገ ነው የሚሆነው። ታውቂያለሽ፣ ሳስበው ራሱ ኪራ ትዝ የሚለው አይመስለኝም።
ሁኔታው እኮ እንደዛ ነው። ግን ይሄን ያህል በዚህ ልክ
ለመስማት ያብቃሽ፣ ተገላገልኩ ነው የሚለው።
ምን እሱ አንቺ ነሽ እንጂ እየተቃጠልሽ ከመኖር የምትገላገዩ።
ለነገሩ ልክ ብለሻል። እኔ ነኝ የተገላገልኩት። እኔን ማን ጤና የመሰለች የሚያገኝ ይመስሎታል?
አባዬ ዛሬ ግን በጣም ነው የገረመኝ።
ምኑን የገረመ?
Walk እንወጣለን ብለኸኝ ይዘኸኝ ስትወጣ ነው። የሚገርማል አባባልህ እኮ ሁሌ walk ይዘኸኝ የምትወጣ ነው የሚመስለው።
ይህ ሁሉ ዛሬ ምን ታይቶ ነው?
በሚገባ እኔ እኮ ብርቅ ሆኖብኝ ነው የጠየኩህ።
እሺ በቃ ይኸውልህ ከዛሬ በኋላ ነፃ ስሆን ሁሌም walk ይዤ እወጣለሁ፣ ጊዜ እሰጥሃለሁ። እሺ?
ኧረ አባዬ በጣም እንደወድ እያረከኝ እኮ ነው።
ያለበለዚያ አትወደኝም ማለት ነው።
አረ ምንም ሆንክልኝ፣ ምንም ሆንክልኝ፣ ምንም ብትሆንልኝ ራሱ በጣም ነው የምወድህ።
የእኔ አባት ና እስኪ የእኔ ቅመም።
ሁሉም ነገር እንዳሰብነው እየሄደ ነው ያለው። ዛሬ ማታ ሁሉም ነገር መጠናቀቅ ይኖርበታል።
ልክ ብልሃል። እሷ ለእሷ ያላት ነገር ቀን በቀን እየቀነሰ ነው። እስካሁንም የቆየችው ለልጇ ስትል ነው።
እሱ ግልጽ ነው። ዛሬ ግን እንዲቆርጥላት ነው ማድረግ ያለብን፣ እሷንም ቢሆን እሱንም።
እኔ የምፈልገው እሱን ነው። እሷ በጣም ነገረኛ ሴት ሆና ነገሮችን በእሱ ነው የምታላክከው። አንዳንዴማ በጣም ያሳዝነኛል።
እሷ ለእሱ አትገባውም።
ምን ነው በጣም ተቆረቆርሽለት? ካለኔ እኮ የሚወደው ሰው የለም አልሽ።
ስለምወደው መሰለኝ እንደዚህ አይነት ነገር ውስጥ የገባሁት። ደግሞ ስለማትገባው ነው።
ለማንኛውም ዛሬ ምን ማድረግ እንዳለብን ማውራት ይኖርብናል።
እሺ አጅሬው፣ እንዴት ነው? ንፋስ ተቀብለህ መጣ?
ኧረ እኔ ምንም አልተቀበልኩኝም። Walk አድርጌ ነው የመጣሁት።
እኔ ላይ እያሾፍክ ነው?
እንዴ ጋሻሴ ደግሞ እኔ walk አድርጌ ነው የመጣሁት አልኳችሁ እንጂ መቼ ያሾፍኩባችሁ?
ስማ አንተ፣ እኔ ዛሬ ነው ያድርገውና እኮ አንተን በሚያህል ጩቤ ጥርሴን የፋኩ ነኝ። እሺ አሁን ዛሬ አንተ ታሾፍብኛለህ፣ ሙድ ትይዝብኛለህ። ይሄ አለማወቅ።
አንድ ነገር ላስቸግሮት።
አንድ ነገር ላስቸግሮት? አንተ መቼ ነው ያላስቸገርከኝ? እኔ እንደውም ቢሆን የምመርጠው ጋሻሴ አንድ ነገር አላስቸግሮት ብትለኝ ነው የሚያምርብህ።
እኔማ ሳድግ ጥርሴን በጩቤ የፋኩ አራዳ ነኝ ብዬ እንድፎክር ጩቤያን ቢያበድሩኝ ብዬ እኮ ነው።
ኧረ እንደው መከራ በላኝ። መጀመሪያ ጥርስህ ይደግ፣ ለመፋቅ የሚሆን ጥርስ ይኑርህ።
ታውቃለህ፣ ሰው ካጠገብህ ሲርቅ ናፍቆቱ ይጨምራል ለካ።
ቆይ የምርህን ነው ግን በዚህ ልክ?
አዎ፣ እንደውም ጭቅጭቃችን ሁላ እኔን ናፈቀኝ።
ያንተስ ይለያል። እኔ ግን አሁንም አለመደወሏ በጣም ግራ እያጋባኝ ነው።
ምኑ ነው ግራ ያጋባ?
እንዴ አለመደወሏ ነዋ። በዛ ላይ ለቅሶ ቤት ነኝ ብላ text ጻፈችልህ። ይሄን ከነገርካት በኋላ መቼስ እንደምትጨነቅ አይጠፋትም። ዝም ማለት ነበረባት። ስትሄድስ ደግሞ መቼ ነግራ ሄደች?
አልገባኝም። ታዲያ ምን ሆና ነው እያልከኝ ነው?
እሱም በምን አውቃለሁ። እኔ ግን በዚህ ልክ ዝም ማለቷ ምንም አልተዋጠልኝም።
እና ታዲያ ዋሽታለች፣ ለቅሶ አይደለችም እያልከኝ ነው?
የእውነቷን ሊሆን ይችላል፣ ግን ደግሞ ቆም ብለህ ነገሮችን ስታስባቸው ግራ የሚያጋቡ ነገሮች አሉ። ከዛ አንጻር ነው እንደዚህ ያልኩክ።
እሺ አሁን ምን ብናደርግ ይሻላል ነው የምትለኝ?
እኔ ምንም እናርግ አልልም፣ ግን ነገሮችን ረጋ ብለን ብናስባቸው የተሻለ ይመስለኛል።
የኔ ውድ እንግዲህ ቶሎ ለመመለስ እሞክራለሁ። በጣም የግድ ማግኘት ያለብኝ ሰው ስለሆነ ነው።
አረ ምንም ችግር የለም። ያው ብቻ ግን መጠጡን ትተሽልኝ እንጂ።
አለልሽ እኮ ትላንትና ይዘን የገባነው ራሱ አላለቀም። በሱ ተደበሪ።
እሺ ጓደኛዬ፣ ቆንጆ ነው አይደል የምታገኘው ወንድ? ምን ነው ደነገጥሽ? እኔ መልኩን ነው የጠየኩሽ። ያው ቆንጆ ስለሆንሽ ቆንጆ እንዲገባሻል ብዬ ነው።
እንደዛ ነገር ግን እኔ ያን ያህል ፊት አልሰጠውም። ቶሎ ነው የምመለሰው የኔ ቆንጆ።
በጣም ዘገየሽ። ቆይ ነገሮች እንዲጠረጠሩ ትፈልጊያለሽ እንዴ?
ወሬ አታብዛ። ሰው ሁሉ እንዳንተ እንዳይመስልሽ። ከቻልክ መጠጡን ይዘህ ግባ።
ጥሩ፣ በተቻለ ጠንቀቅ በይ። ምንም ነገር መገመት የለበትም። ገባሽ አይደል?
እስቲ ቅድሚያ አንተ ይግባክ።
እስቲ ያ ባልሽ አብሮት እንዲሆን የማትፈልጊውን ታምሩን ተዋወቂው።
መቼም የልብ ባያደርስም ያው እባብን ያስታግሳል።
እንዴ እንደው በጣም የሚጣፍጥ ምግብ ነው። እንዲህም የሚጣፍጥ ምግብ በልቼ አላውቅም። ለካ ኪራያችን ለምዶ ነው እየሮጠ እዚህ እየመጣ የሚወሸቀው።
ታዲያ ምን በወጣው የእናንተን ንትርክ ሲያዳምጥ ያምሽ እንዴ! እኔ የምለው እንደው ጭራሽ እኮ ልጅ የወለዳችሁ አትመስሉም እንዴ! ልጅ የወለደ እኮ ሰከን ሰብሰብ ሲል ነው ጥሩ። እንዲህ በጊዜ ሲገባ ነው መልካም የሚሆነው።
አዎ ጋሻሲ እንደው እግዜር ይስጥልኝ፣ እግዜር ያክብርልኝ። በቃ እንደው ስለደከመኝ ገብቼ አረፍ ልበል። ኪራይ አንተ ትንሽ ተጫውተና እሺ። በሉ ሰላም ሁኑ።
እሺ፣ እዛ ካጠበር ላይ
እሺ።
እስቲ እንቅልፌ እንዲመጣ ቆንጆ ተረት ንገረኝ።
ቆይ ቆይ፣ እናትህ የለች፣ ምን አስፈራ?
እሱ እኮ ሳይሰክር ከመጣ አያስተኛኝም። አስሬ ሲነሳ ሲቃዥ ሲጮህ ነው የሚያድረው። በዛ ላይ እናቴ የለች።
ሳይጠጣ ሲመጣ ቅዠቱ ስለሚያስቸግረው ነው እያንደቀደቀ የሚገባው።
አሴ ደግሞ ዘንድ ወላጆቼ ላይ ትንጠለጠላለህ። ምን ስላከበርኩ ነው?
አንተ መች የልጅ ቡዳ ና ምታኝ፣ የት አለ? ና ምታኝ። ይዟል ደግሞ ይሄ እንጂ አቀብልህ ነበር እንዴ።
ኧረ ግቢ ጓደኛዬ፣ ክፍት ነው እንዴ? አንተ ደግሞ እዚህ ምን ታደርጋለህ?
እንዴ እሱን አንቺን ልጠይቅሽ እንጂ።
ገደል ግባ። እየተከታተልከኝ ነው? ቆይ እሱ እዚህ መሆኔን ያውቃል?
አይ እሱ እንኳን አያውቅም፣ እኔ ብቻ ነኝ የማውቀው። ባይሆን ይሄ ትንሽ ያጫውተናል ብዬ ነው ይዤ የመጣሁት።
ቆይ እነማን ናቸው?
አላውቀውም። ዛሬ ድሮ ጓደኞችን አግኝቻቸው ፈታ እያለን ነበረ እና ከዛን ሰዓት ጀምሮ አብረን ፈታ ካላልን እያለ ስቅስቅ እያደረገኝ ነበረ እና ከዛ ከወጣን በኋላም በጣም ሲከታተለኝ ስለነበር ወደ ቤት ብቻዬን መሄድ ፈርቼ ወደዚህ መጣ።
ኧረ እንኳን ዋናው አንቺ ደህና ሆንሽ። እኔማ እኮ በጣም አስደንግጠሽ ነበር።
ውይ በጣም ይቅርታ፣ ሁኔታው በጣም ስላስፈራኝ ነው።
ችግር የለውም።
ማንጤስ
አልነገረችሽም እንዴ?
ምኑን?
ለቅሶ መሆኗን።
ወይ ምን አይነት ሰው ነኝ? ለካ ስሰክር ረሳለሁ ማለት ነው። መቼ ዕለት ነው ለቅሶ ሄጃለሁ፣ ኔትወርክ የሌለበት ቦታ ነኝ ምናምን ብላ text አርግታልኝ ነበር።
አዎ ለእኔም እኮ አልነገረችኝም እኮ እንዳንቺው ነው እኮ text ያደረገችልኝ።
እኔማ የምታውቅ መስሎኝ ነበረ።
ኧረ እኔ አላውቅም።
እና መቼ ነው የምትመጣው?
ምኑን አውቄ፣ ያው እንግዲህ እንደ ለቅሶ ነዋ። እንደው ግን እኔ ስገምት 12ቱን ጨርሳ የምትመለስ ይመስለኛል።
እና ብቻህን በረዶውን አንሶላ አቅፈህ ነው የምትተኛው?
ያው ያጋጥማል እሱማ። በዚህ አጋጣሚ ናፍቆትን ልለማመዷ።
አይዞ ለዛሬ እኔ ያለሁኝ፣ ግን መነካካት አይቻልም። እኔ እንደሷ ስላመንኩ ነው።
ኧረ የምን መነካካት ነው እንዴ? ይኸውልሽ አንቺ ከኪራ ጋር ትተኛለሽ። እኔ እንደውም ጋሻሴ ቤት ሄጄ አድራለሁ፣ እዛ አድራለሁ።
No ፈርቼ እኮ አይደለም።
እኔ ራሴን እፈራዋለሁ ማለቴ ግድ የለም በቃ እኔ እዛ ተኛለሁ ጋሻሴ ጋር።
አንተ እንደዚህ comic ነህ እንዴ? የእውነት እንደዚህ መሆንህን ባውቅ አልጠላህም ነበር።
እና ምን ችግር አለው? አሁን ትወጂኛለሽ።
ኧረ ተረጋጋ። ታውቃለህ፣ መጀመሪያ የሆንክ አቃጣሪ ነገር ነበር የምትመስለኝ፣ ግን አይደለም። እዚህ መሆኔን እያወቅህ እንኳን አልተናገርክም።
እኔ እኮ ብታይ እኮ በጣም ስለምታሳዝኝኝ እኮ ባልሽን ከስንት ነገር እንደምጠብቅልሽ ብታይ፣ ከስንት ነገር እኮ ነው የመለስኩት።
እንዴ ከብዙ ነገር ማለት?
እንዴ ከብዙ ነገር ነዋ። እንዴ ነው ወይስ ከነገርኩሽ በኋላ እኔን አቃጣሪ ለማድረግ ነው? ጠጥቷል ብለሽ ለመውጣጣት አስበሽ ነው አይደለ?
ብዙ ነገር ላይ ነው ያቆምነው። ወደ ግራም ወደ ቀኝም የለም። ትነግረኛለህ። ወይኔ ጉዴ፣ ሽንቴ መጣ መጣ። አህ።
እሺ ትተኸኝ ጎረቤት የምታድረው ልጅ ግን አስተኝተኸኝ ነው አይደለም የምትሄደው?
አስተኝተኸኝ ማለት?
አስተኝተኸኝ ነው እሹሩሩ ብለህ ፀጉሬን እየዳበስክ። ታድላ አንተን የመሰለ ምስኪን ባል ሰጥቷታል።
የታደልኩትማ እኔ ነኝ፣ እሷን የመሰለች ሚስት ማግኘት። እንግዲህ የእሷን የዋህነት ከኔ በላይ አንቺ ታውቂዋለሽ።
እንደዛ ነገር።
እንደዛ ነገር ማለት?
ሰው ቦታውን ይመስላል ይባላል። ይመስላል የሚለው ቃል አፍራሽ ነው አይደል?
ምንም አልገባኝም። እንደው በግልጽ ታወሪው።
ጓደኛዬንማ ያለምንም ጥቅም አሳልፌ አልሰጥም።
እባክሽ አንቺ ደግሞ አትቀልጂ እንዴ! እያወሩ ያለሁት እኮ እንደው ስለ ሚስቴ ነው። እሺ ምንድን ነው ቆይ አንቺ የምትፈልጊው ጥቅም? ብቻ ስለ ሚስቴ የምታውቂውን ነገር በሙሉ ንገሪኝ። የምትፈልጊውን ነገር አደርግልሻለሁ።
አገኛለሁ። እርግጠኛ ነህ?
አዎ ብቻ ንገሪኝ።
መጀመሪያ መጠጡን ጨምርልኝ። ከዛ ጎረቤት ማደሩን ትተህ እቅፍ አርግተህ ሙቀት እየሰጠ አስተኛ። ኧረ ተረጋጋ። እኔ እኮ እንደዚህ እንድትሆን አይደለም የነገርኩህ። ከዚህ በኋላ ማዘን ሳይሆን መወሰን ያለብኝ ፍቅር። እሺ።
እንዴ ሀይሚ መተሻል እንዴ?
እንዴ ኪራይ እንዴት ነህ? ደህና ነኝ? እኔ ጣፋጭ።
ኪራ ሂድ ግባና ተኛ።
እንዴ ና እንጂ አስተኛኝ። እኔ እኮ ብቻዬን አልተኛም።
ኪራ ግባና ተኛ አልኩህ አይደል እንዴ? ይቅርታ ይቅርታ የኔ ልጅ ጮኩብህ። ይኸውልህ ሀይሚ እናትህ ስለሌለች ልጠይቀን መታ ነው። እሺ ደግሞ በጣም ስለመሸ እዚሁ ነው የምታድረው እኛ ጋር። ና ና፣ አሁን አንተን ላስተኛ ና።
ይሄ ውሻ ርካሽ ርካሽ ነው። ቆይ እንዴት ይሄን ላይ ያደርጋል? አለም ይሄን አያደርግም። አላምንህም፣ አላምንህም።
ነግሬሻለሁ እኮ መጀመሪያውንም እኮ አታምኚኝም ብዬሽ ነበር። ከፈለግሽ ከትላንት ወዲያ አብረው ስለነበረች ሴት ደውዬ ላረጋግጥልሽ እችላለሁ። ያው አንቺን ቤት ስለሌለሽ በነፃነት ሊያወራኝ ይችላል።
እሺ በእናትህ ደውልለት፣ ደውልለት በእናትህ።
እንዴ እደውልለታለሁ፣ ግን ደግሞ ይህንን የማደርገው ስለምታሳዝኝ ነው። ይኸውልሽ ማንቴ፣ እኔ አሁን የምደውልለት ጓደኛዬን አሳልፌ ለመስጠት ብዬ አስቤ አይደለም። ግን ደግሞ አለ አይደለ አንቺ ስለምታሳዝኝኝ በቃ ለዛ ብዬ ነው ይህንን ነገር እያደረግኩ ያለሁት። እናም ደግሞ ለአንቺ በጣም ነው የምጨነቀው።
ገና ስለማብድ በደንብ ትጨነቅልኛለህ። አሁን በእናትህ ደውልለት።
አንቺ ግን ነገርኩሽ፣ እኔ እንደነገርኩሽ አንድም ሰው ማወቅ የለበትም። ትንፍሽ እንዳትይሽ ቃል።
ደውልለት።
ሄሎ።
ሄሎ፣ የዓለም ስልክ አይደለም እንዴ?
አዎ የእኔ ፍቅር ና፣ ስልክ ይፈልግሃል።
መስማት አልፈልግም። ዝጋው።
እባክሽ።
አንቺ የምን አባሽ ፍቅር ነው ደግሞ? ምን ለማለት ፈልገሽ ነው? አንቺ ስልኬ እንዴ! አንቺ ምንድን ነው ያደረግሽው?
ኧረ እኔ ምንም አላልኩትኝም። ያው ስላነሳሁትኝ ሌላ ሴት እንዳትመስለው ነው፣ በዛውም ሚስት እንድትመስለው።
እሺ ቆይ ምንድን ነው ፍላጎትሽ? ምን ፈልገሽ ነው?
ፍላጎቴን እኮ ነገርኩ። እቅፍ አርግተህ ሙቀት እየሰጠኝ እንድታስተኛ።
አትሞላፈጭብኝ። እዚህ ምን ትላለች እቺ እንዴ?
በእናትህ
ተወኝ ላልቅስ። እስከ ዛሬ ድረስ ከምን አይነት ሰው ጋር እንደምኖር እንዳውቅ ስላደረከኝ በጣም አመሰግናለሁ።
ኧረ ምስጋና አያስፈልግም። እኔ በፈለግሽው ነገር ሁሉ ከአንቺ ጎን ነኝ። ግን ይኸውልሽ ይህን ነገር ከእኔ እንደሰማሽው ጭራሽ ማወቅ የለበትም። ያው አለ አይደለ፣ ምንም ቢሆን የስራ ባልደረባዬ ነው፣ እንዲያዝንብኝ አልፈልግም።
ልክ ነህ። ማዘን የለበትም። እሱም የፈለገውን የማድረግ ይችላል፣ እንዳሻው መሆን ይችላል። እኔም የፈለግኩትንም ያሻኝንም ማድረግ እችላለሁ። መብት አይደል?
አዎ እንዴ፣ ለምን ትጨነቂለታለሽ? እሱ መች ላንቺ ተጨነቀልሽ?
ስለዚህ ለምን ካሁን አንጀምርም? ያው ለደስታ ጊዜ መስጠት አስፈላጊ አይደለም።
ከእኔ ጋር?
ምነው ከእኔ ጋር ፈታ ማለት አትፈልግም?
እፈልጋለሁ ብለሽ ነው?
ደህና አደርሽ? ደህና አደርሽ? ምነው በዚህ ጠዋት ጓደኛዬ? መቼም ባለትዳር ቤት መሆን አለበት ጎራ ብለሽ የነበረው። ምነው ሚስቴ ሳትመጣበት ጊዜ ሂጂ ብሎ አባረረሽ እንዴ?
ማለት ስለምን ትዳር ነው የምታወሪው? እኔ እንደዚህ ባለ ብልግና ነገር ታውቂኛለሽ?
ኧረ እኔ ስቀልድ ነው የኔ ጨዋ ጓደኛ። ቆይ ግን ምነው ሰላም አይደለሽም እንዴ?
ሰላም ነኝ እባክሽ፣ እንቅልፍ ተጫጭኖኛል።
እኔ የምልሽ ትላንት እዚህ ሰው ቀጥረሽ ነበር?
ኧረ እኔ ማንንም አልቀጠርኩም። ምን ነው የመጣ ሰው ነበር እንዴ?
አይ በር ሲንኳኳ አንቺ መስለሽኝ ልከፍት ስወጣ ማንም የለም። ያው እንግዲህ ድንገት ጎራ ማለት የለመደ ካለ ብዬ ነው።
ከየት መጥቶ?
ለማንኛውም ረፊ አሁን።
አንቺ ወዴት ልትሄጂ ነው?
አሁን ማውራት አልፈልግም። እሱ ከስራ ሳይመጣ ልጄና ልብሴን ይዤ መውጣት እፈልጋለሁ። ጓደኛዬ ታስፈልግኛለሽ፣ እንድታግዥኝ እፈልጋለሁ።
አየህ ልጄ፣ ነገሮችን ሰከን ብለህ አስብ። እንዴ ስሜታዊነት መልካም አይደለም። እንዴ ደግሞ ስህተቶች የተፈጸሙት በእኔ ስህተት ነው ብለህ እመን። ያኔ ለሰዎች ይቅር ባይነትን ትማራለህ፣ ታስተምራለህ።
ጋሼ እኔ ምን አድርጌ እንዴ ምን ክፋት ሰርቼ ነው በእኔ ላይ ሁሉ በደል? እንዴ ለምን?
ይኸውልህ የበደሉህን በመበደል ሳይሆን ይቅር በማለት ነው የምታስተምረው።
እንደው አሁን እንደው በእኔ ላይ የሆነው ነገር በእርሶ ላይ ቢሆን ያንን ያደርጋሉ?
እንዴት ነው የማላደርገው? በደንብ አድርጌ አድርገዋለሁ እንጂ ታዲያ በምኑ ነው የማስተምረው? ተው እንጂ ሰከን በል። እንዴት አላደርግም? እንዴት ነው ታዲያ ይቅር ባይነትን የማስተምረው? ተው እንጂ ሰከን በል።
እኔ እኮ ዛሬ ስራ ስትቀር እኮ የሆነ ችግር ተፈጥሮ እንደነበር በጣም እርግጠኛ ነበርኩኝ። ቆይ ምን ሆኜ ነው አለችክ?
ማን?
ሚስት ናታ። ማታ ስልክ እሷ አይደለች እንደ ያነሳችልኝ።
ኧረ እባክህ እሷ አይደለችም፣ ሌላ ችግር ተፈጥሯል ጓደኛዬ። አሁንማ በቃ ሁሉም ነገር እኮ ተበለሻሽ።
ቆይ አልገባኝም። ምን እያልከኝ ነው?
ይኸውልህ ማታ ያወራችህ ጓደኛዋ ናት። ችግር ገጥሞኝ ነው ምናምን ቤት ልምጣ አለችኝ። እሺ ብዬ እንደው እሷ እንደሌለችም ነግሬ ልሸኛት ነበር ሀሳቤ። ቤት ውስጥ ችግር ስለተፈጠረ እኔ መሄድ አልችልም፣ እዚሁ ነው መቆየት ያለብኝ አለችኝ። እንግዲህ ጓደኛዋ ነች ብዬ አልገፋትም ብዬ አደረች እዛው ቤት።
እና ታዲያ እሷ ነች ማለት ነው ፍቅር እያለችክ የነበረው?
አዎ እሷው ነች። እሷማ ይኸውልህ ሚስቴ ይሄ እንደሆነች እኮ ለማስመሰል ነው እንደዛ ነው ያለችኝ። እንግዲህ
ታዲያ ቆይ ምንድን ነው የተፈጠረው ችግር?
ሚስቴን እስከ ዛሬ ድረስ አላውቃትም ጓደኛዬ። ለካ እንዲህ የምትጠራጠረኝ እንደ ራሷ ስለምታይ ነው። እሷ ለካ እንዲህ በነገር እኔን ጥስጥስ እያደረገች ከቤቴ እያሸሸችኝ፣ እሷ ከማንም ጋር ስትንዘላዘልልኝ ነው የከረመችው።
አንተ ያማሃል እንዴ? ያንተ ሚስት ደግሞ በየትኛው ጸባይዋ ነው ሌላው እንደሚቀርባት? ያንተ ሚስት ማለት እኮ አይደለም ስታወራት ይቅርና ስታያት ለምን አየኸኝ ብላ የምትጣላ ሰው እኮ ነች።
ምን ነው አንተ ሞክረሃታል እንዴ? ከኔ በላይ አውቃታለሁ አልክ?
ቆይ ምን ለማለት ፈልገህ ነው እንዴ? ያንተን ሚስት ጨዋነት መናገሬ ያስገምተኛል እንዴ?
መስሎ ነው። ድንቄም ጨዋ፣ እኔም እስከዛ ድረስ ጨዋ ነበረች ብዬ ነበር የማስበው። ግን እሷ የለየላት የለየላት አለሌ ዱርዬ ነች እንዴ። ከማንም ጎረምሳ ጋር እኮ ነው እንደው ስትላፋ እኮ የከረመችው እኮ ቤት ውስጥ።
ምን የምርህን ነው?
ኧረ እንደውም አዲስ ቤቱን እሳት መሰረት አትቀርም።
ምን አይነት ሴት ናት በእናትህ? ቆይሽ የነገረች ልጅ እንዴት ይሄንን ትልቅ ነገር ልትነግር ቻለች?
ትልቁ ችግር እሱ አይደል እንዴ? ዋጋ አስከፍላኝ ነዋ የነገረች። ይኸውልህ ምን መሰለህ ታምዬ፣ እንደው እቅፍ አድርገኸኝ ካደርክ የጓደኛህን ሁሉንም ነገር እነግርሃለሁ አለችኝ። እኔም እንደው ስለ ሚስቴ ለማወቅ ብዬ ከዚህ በፊትም እንደው አድርጌ የማላውቀውን ነገር እንደው ሌላ ሴት አቅፌ አደርኩ። እንደው ተበላሸው እኮ ጓደኛዬ፣ እንደው ራሴንም አረከስኩ እኮ።
አረ ተረጋጋ እንዴ! እሷ ከዚህ የባሰ ነገር አይደል እንዲያደርገችው? ሰው ግን አሁን እንዴት ነው? ቆይ ምኑ ነው ግን የሚታመነው?
ይኸውልህ እንግዲህ ታምዬ ላስቸግር ነው። ላልተወሰነ ጊዜ እንደው አንተ ጋር ባርፍ ቤት እንሂድና በዛውም እማኝ ትሆነኛለህ። ልብሶቼ ምናምን ይዤ ልምጣ።
ተው እንጂ እንዴ! ምን ሆነ ነው? የልጅህስ ጉዳይ? ይሄን ነገርማ ረጋ ብላችሁ መማከር ሳይኖርብን።
ኧረ እኔ ምንም ውይይትም ምክክርም አልፈልግም። እንደ አይኗን ራሱ ማየት አልፈልግም ከዚህ በኋላ። ይልቅ እባክህ እሺ በለኝና ቶሎ ቤት ደርሰን እንደው እንመለስ። የልጄም ጉዳይ እንደሆነ ከጋሻሴ ጋር ተማክሬያለሁ። እኔ ጋር ይቆያል አታስብ ብለውኛል። ችግር የለም።
ቆይሽ ታዲያ እኔ ቡና አልጠጣ ጠጣ።
አንተ ደግሞ እሺ በል ቶሎ ጠጣና እንሂድ።
እናት
አሁን ምን አይነት ታሪክ ነው የማወራልህ? እንዴ ታሪኩን የማየው ስትሰማው ስታየው ነው የኖርከው።
እሱማ እኔ የማወራው ታሪክ እኮ ነው። አንተ ሌላ ታሪክ አውራልኝ። ደግሞ ስለ ሱፐርማን አይደለም።
ወዲያ እንግዲህ የሱፐር ምናምን የምትለውን ነገር ተወኝ ብያለሁ። አንተ ተወኝ። እውነቴን ነው የምልህ። እንዴ
ደህና ነህ?
እንደው በነካ ጉዳይ። እንግዲህ ህፃኑ እንዳይኖር ያስወጣሁትኝ እውነት እውነቱን ለመነጋገር ነው። እንቅጭ እንቅጯን ለማነጋገር ነው። እኔ ደግሞ ይኸው ተምላሴ ጠጉር ይነቀል አንድም የምደብቀውና የምዋሸው ነገር የለም። ለእኔና ለዚህ ዕጣን ስትሉ እንደው እናንተ መለያየታችሁ ትልቅ ነገር ነው ለእኛ። ግን እንደው ትዳር ተለያዩ እንደው አብራችሁ አትኑሩ የሚል ነገር የለውም አይደለ እንዴ? መጽሐፉም አትለያዩ ሲል ነው የሚመክረው። ቆይ ቆይ ግን እንዲህ የትኛው ሰማንያችሁ ኖሯችሁ ነው እናንተ የቱን ልትቀዱ ነው? ይህ ሁሉ እንደው ያዙ ልቀቁኝ።
አንተ ሰውዬ፣ እኔ እኮ ፊቴ የቆምኩት እድሜህን አክብሬ ነው እንጂ ልትዘባበትብኝ አይደለም። እሺ ለማህተብ ቁም። ለማንኛውም አሁን ገብቼ ልብሴ ማውጣት እፈልጋለሁ።
እንዴ አንቺ የምን ቱግ ቱግ ነው እንዴ? እንደው ቢያንስ እንደው ጓደኛሽን እንኳን አትፈሪም? እንደው ቱግ ይባላል እንዴ? እናቴ እንመካከር፣ እሱ መጥቶ ተመካከሩና ብትወስኑ ይሻላል ማለት እንደዚህ ቱግ ያስብላል እንዴ? ተይ እንጂ።
ልክ ኖት። ላለመወያየት መሰለኝ ስራ እስከሚወጣ ጠብቃ የመጣችሁ።
አሃ፣ ለዝርፊያ ነው እንደ ወንበዴ ያስከትለሽ የመጣሽው? ይኸውልሽ እቤት ውስጥ መግባትም መውጣትም መብትሽ ነው፣ ትችያለሽ። አንድ ቁሳቁስ ይዤ እወጣለሁ ብትይ እኔን አያርገኝ። ሌላው ቢቀር ይሄ ማነው ቦታንቲ፣ አንድ ቦታንቲ አንጠልጥለሽ ብትወጪ እኔን አያርገኝ።
ድሮንም እኔ ነኝ ጥፋተኛ ሰው ኖት ብዬ እርሶን ማማከሬ። እስኪ ማን እንደሚከለክለኝ አብረን እናያለን። እኔ ተነሽ፣ አንቺ ደግሞ ልብሴ እናውጣ።
እንግዲህ bodyguard አርግተው ይጠብቁ እንደሆነ አይወታለሁ።
እንዴ እኔ አሴ ለእናንተ አንሼ ያው ስሚ ምድረ ቀጨኔ ሁሉ ደግሞ ገልበጥ ገልበጥ ትላለች ነገረኛ። Bodyguard አድርገው ትመጣለች፣ ትመለሳለች። እቋ ልትወስደኝ አገኛታለሁ። እናቴ ትሙት። እንደው እኔ ልሙት ነው የምልሽ። አንድ ብጣቂ ጨርቅ ይዘሽ ትወጭና ከዓለምነህ ሳይሆን ከዚህ ከዓለም ላይ ነው የምገላግልሽ። መቼም አጋሰስ ነሽ። ይኸው እኔ ልሙት እናቴ ትሙት ነው የምልሽ። አሳርሽን ነው የማበላሽ። አዎ።
እንዴ አሳር የሚባል ምግብ አለ እንዴ?
አዎ፣ አለ። አሳር የሚባል ምግብ አለ። ለእንደዚች አይነቱ አጋሰስ አሳር የሚባል ምግብ አለ። ለዛውም special special አሳር ነው የማበላሽ። እኔ አይደለሁም።
ምንድን ነው?
እውነቴን ነው የምልሽ።
አባቴ መጣ። አባቴ እናቴ መታለች። ይዛኝ ልትሄድ ነው። የት ነው አንተ ሳትሄድም?
ልትወስድ ነው? የት አለች? አንተ ልቀቀኝ! በሌለውበት ማነው የልብ ልብ የሰጣት?
አንተ ተረጋጋ። ይኸውልህ ኧረ እንደው ምን ድንኳን ነው እባካችሁ። አይ ምን ይሻላል? አንተ ግባ፣ ሂድ፣ እኔ ጋር ሂድ፣ ሂድ፣ እኔ ጋር ቆይ፣ ሂድ፣ ሂድ፣ የኔ ልጅ ግባ። ይሄን ጉድ ታዲያ እዚህ ቆሞ ይመልከት። አቤት።
ያመዋል እንዴ? እኔ ምን ላድርገው?
ይኸውልሽ ምንም መፈነጣጠር ምንም የለሁበትም፣ አያስፈልግም። እዝቹ እንደጀመርን እንጨርሳታለን። እዝቹ እንቆማለን። በኋላ ለምስክርነት እንበቃለን። በቃ ይኸው ነው የሚሆነው። ይኸው እናድርገው። ይኸውልህ ልጄ እባክህ እንደው በጉልበትህ አምላክ ተዋት እስቲ። እንዲህ በመነጋገር ቢፈታ ይሻላል እኮ።
በቃ እየተጣሉ ነው አቦ።
እንዴ በቃ ሁሌ ሲጣሉ እንደዚህ ነው ማለት ነው?
አገኛት፣ አየህ፣ ጠመዘዛት ማለት ነው።
አረ ጋሻሴ የሆነ ነገር ያርጉ እንጂ።
ምን የሆነ ነገር ያርጉ እንጂ። ሞከርኩኝ፣ ለፋሁኝ፣ ምን ላርግ እንዴ? ከዚህ በላይማ ምንም ማድረግ አልችልም። እስቲ ዛሬ ልልቀቃቸው የሚሆኑትን ልይ። አዎ።
ግቡና ሬሳችሁን ሰብስቡ።
እንደፈራሁት በምን አንጀቱ አንቺን ይችልሻል? ከሄድሽ ጀምሮ እኮ አንጀቱን ቁልፍ አድርጎ ነው የኖረው። እኔ አቤት አቤት።
አለሁ አለሁ ጋሻሴ። አንቺ ተይኝ በቃ እንዴ! በቃ የቀረውን ደግሞ በሽምግልና እንፍተው እንዴ። ይኸው ጓደኞቻችንም አሉ ጋሻሴም አሉ። እነሱ በሽምግልና ይዳኙ። ከዚያ የፈለግሽውን ይዘሽ ሂጂ በቃኝ። እንዴ ይኸው ጋሻሴ ልብ አድርጉልኝ ግን ይሄ ከዚህ በኋላ የመጨረሻችን ነው። እኔ መሮኛል።
እሺ እንደዛ ከሆነ እኔም ሽምግልናውን ነው የምፈልገው። እንሸማገል።
በሉ እንግዲህ እንደ ወጉ እንደ ማረጉ ውስጥ ገብተን እንነጋገር። እስቲ ሂዱ ሂዱ፣ እስቲ ግቡ ግቡ፣ እስቲ ሂዱ ግቡ። አይዞህ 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 አይዞህ። አቤት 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 አቤት፣ ወገብህን ነው አይደለ? አግኝታለች።
እሷ እኮ ነች።
እራሱ ነው።
አንቺ ራስሽ ራስሽ።
በቃ ራስህ አይደል እንዴ?
አይ አፋችሁን ዝጉ እንግዲህ፣ አይ አፋችሁን። እናንተ ሁለታችሁ ምን ነው አሽቋለጣችሁ እንዴ? ምን ነው አሽካካችሁ እንዴ? ጓደኛ ሳይሆን እኮ የፖለቲካ ፓርቲ ደጋፊ ነው የምትመስሉት ነው ወይስ ሆነ የተቋጠረ ፈስ ብጤ አመለጠ እንዴ?
እርሶ ሰውዬ ቆይ አንዴ ትልቅ አንዴ ደግሞ ህፃን ይሆናሉ እንዴ? የምን ፈስ ነው የምታወሩት?
አቤት አቤት፣ እንደ ንግግርሽ አልፌሻለሁ። እውነቴን ነው የምልሽ፣ አልፌሻለሁ። ታልፈሻል ታልፈሻል ዛሬ እንጂ እንደው አፍርጬ አፍርጬ ነበር የምለቅሽ። ይኸው ለእኔና ለአንቺም ሌላ ሽምግልና እዚህ ይቆም ነበረ። አሁን ወደ ዋናው ጉዳይ እንግባ። ስለ ሁለቱ ባልና ሚስቶች እንዲህ ጓደኞቻችሁ እያንዳንዳችሁ ታብራራላችሁ፣ ትናገራላችሁ። አንተኛው ቀጥል እስቲ።
ይኸውልህ እኔ የወንድምነቴን ነው የምመክርህ። ሴት ልጅ ቤተሰብ መስርታ ያውም ከወንድ ጋር በጣም እኮ ነው የሚያሳፍረው። እንደኔ እንደኔ አብሮ ለመኖር ሁለተኛ እድል መስጠት አያስፈልግም። ይልቅ ከአሁኑ ስለ ልጃችሁ ምን ማድረግ እንዳለባችሁ ማሰብ ነው ያለባችሁ።
ልክ ነህ አንተ፣ ልክ ነህ። ማልቆርጥ መስሏት እኮ ነው እሷ። እቺ ባለጌ።
እኔ ምንም ያህል ጓደኛዬ ብትሆን ሚስትህ እናት ናት፣ ሚስትህ እህት፣ እንዲሁም ሀገር ናት። አንተ ምንም ያህል በድላት፣ እሷም ደግሞ ትበድልህ፣ ግን ደግሞ ምህረት ግድ ነው። ያኔ ተው ያለችህን ነገር ትተህ ቢሆን ኖሮ ዛሬ ሁሉ ነገር አይፈጠርም ነበር እና በጣም ችላ ነው የኖረችው። ምንም ያህል በአንተ ብትቆርጥብህም እንኳን ልክ ናት ብዬ ነው የማስበው። ያው እኔ ጨርሻለሁ።
እውነት ይሄ ነው ንግግር ማለት። አቤት አፌ ቆረጥ ጎበዝ። እሺ አንቺኛዋስ ምንድን ነው የምትይው?
ስም አለኝ፣ ሃይማኖት ወይ ደግሞ ሀይም ይባላለሁ።
አቤት አቤት እዚህ ቤት እቺ ሴትዮ ዛሬ ሰበብ ልትሆንብኝ ነው። እንደው አስታራቂ ሆኜ አልጣላም ህጉን አላፈርስም ብዬ እንጂ ዛሬ አናቷን አፍርሼው ሌላ ነገር ይፈጠር ነበረ። እንዴ ቆይ አንቺ እኔ ተምግባርሽ እንጂ ተስምሽ ምን አለኝ? እንዴ ይሄ ቡና ቤት አረግሽው እንዴ ያዙ ልቀቁኝ የምትይው እንዴ ስምሽ ምን ያደርግልኛል? እኔ ምን ጉድ ነች አሁን የምትይውን በይ።
ፓርላማ ብትመራ እንዴ ልትሆን ነው? በጣም አታበዛ። እኔ ሀይሚ የምፈራ መስሎክ ነው? እንደውም እናገራለሁ። ይኸውልሽ ጓደኛዬ፣ ወንድ ልጅ አንዴ ወጣ ብለሽ ከተመለሽ መሄጃ የሌለሽ ፈላጊ የሌለሽ አድርጎ ነው የሚያስብሽ። አናትሽ ላይ ነው የሚወጣው። እስቲ ይኸውልሽ አሁን አንቺ በሌለሽበት አለ ሴት ያመጣው።
ሲጀመር ቢወደኝና ቢፈልገኝ ኖሮ የት ገባች ብሎ ደውሎ ይጠይቅ ነበር። ከቤተሰብ ውጭ ያለሽኝ ጓደኛ አንቺ እንደሆንሽ እያወቀ አንቺ ጋር እንኳን ደውሎ አልጠየቅም። ስለዚህ ከማይወደኝና ከማይፈልገኝ ሰው ጋር እኔ ምን እሰራለሁ?
እኔም ማስበው ባል ስጦታ ነው። ባል ካገባሽ በኋላ ካልጠበቅሽው ማይሆን ቦታ ነው የምትጥዩ። ይኸውልሽ ማንጤ፣ ስራ የለሽም፣ ገቢ የለሽም፣ ሙሉ ዕዳው ያለው እሱ ላይ ነው። ታዲያ እሺ የሰውዬ መፈናፈኛ ሲያጣ እንዴት መጠጥ አይጠጣ? ጥፋተኛ ነሽ፣ አንተም ጥፋተኛ ነህ። ግን በቃ አንቺም ጥፋትሽን አምነሽ ልጅሽና ባልሽን እየተንከባከብሽ ብትኖሪ ነው የሚሻለው። ምን ችግር አለው አሁን ይቅርታ ብለሽው ነገሩን ብትፈቱ? እኔ እንግዲህ የማስበው ይሄ ነው።
እንግዲህ ማንጤ የግራ ቀኙን ሀሳብ በሚገባ ሰምተናል። በእውነቱ አገላለጣቸው ያምራል። አሁን ደግሞ የባልና ሚስቱን ሀሳብ እንሰማለን። እንግዲህ እስቲ አንተ ደግሞ ሀሳብህን ሰንዝር። አዎ።
ቆይ ግን ምንም የማይታወቅብህ ምንም የማላውቅ ነው እንዴ የሚመስልህ?
አስጨንቀሽኝ ነበር እኮ፣ የሆነ ነገር የሆንሽብኝ መስሎኝ ነበር።
እንደዛ ስለሆነ ነው ገና 3 ቀን ሳይሞላኝ ሴት ይዘህ የመጣው። ፍቅሬን፣ ትዳሬን፣ እምነቴን ያረከስከው።
እሷ ነች አይደል የነገረችሽ? ድሮም ለስለላ እንደላክሻት ገብቶኝ ነበር። ጥሩ ድራማ ነበር የሰራችው። እኔ ግን ልቤ ብረት ነው። ከአንቺ ውጪ ሊያቀልጠው የሚችል እሳት ማንም ሊፈጥር አይችልም።
ማናት እሷ? ስለምን ስለላ ነው የምታወራው? የራስን ነገር ወደ እኔ ለማዞር እየሞከርክ ነው። ንገረኝ፣ ማናት?
እቺ ጓደኛሽ ሃይሚ ናታ። ደግሞ አቆላመጣታለሁ እንደ እቺ ሃይማኖት። እንግዲህ እውነት እቺ የተባረከች እንደው ፈጣሪ የመረቃት ልጅ እንደው ስለኔ ያለውን እውነት ስትናገር ሰምተናል። በተቃራኒው ደግሞ ወንድሜን ያልኩት ሚስጥር ደባቂ ያልኩት የስራ ባልደረባዬ ደግሞ ሲያዋርደን ተመልክተናል። ታዲያ እኔ ምን ቀረኝ ብዬ ነው አሁን ከዚች ጋር አብሬ የምኖረው? እንዲች አይነቷን እንደው የኔ እናት እንዲች አይነቷን የተባረከችዋን እንደሆነ አላጣ።
ማን ያጣል? እኔስ ብሆን አጣለሁ እንዴ?
አንቺ ያው በእጄ ሰላም ረፊ ብዬሻለሁ።
ወይ እንደው ምን ይሻላል? እንደው እስቲ ተረጋጉ። እንዴ ምንድነው? ከጨረስክ በቃ እድሉን ልስጣት። ምንድነው ሰው እያወራ መሀል ላይ ዘው ማለት? ለነገሩ ተፓርላማው ነው የለመዳችሁት።
ጨርሻለሁ። እኔ ትቀጥል።
ትቀጥል። ማነው ስልጣኑን የሰጠ? እኔ ነኝ እኮ ማስቀጠልም ማቋረጥም የምችለው እኔ ነኝ። እሺ አዎ ትቀጥል ይላል። በይ እኔ ልጅ እስቲ ቀጥይ።
ካቆመበት ነው ወይስ ከራሴ?
ካቆማችሁበት እዛው እናንተ ትቀጥላላችሁ። አሁን ስለ ትዳሩ ነው ያልኩትኝ።
ገባኝ ገባኝ። አብሮ ስለመኖር ስልኩን እሷ ነበረች ያነሳችው።
ስልኩን ያነሳችው ስትይ አንቺ ታምሩ ቤት ነበርሽ እንዴ? ንገሪኝ፣ ታምሩ ቤት ነበርሽ ወይ? ንገሪኝ።
ቆይ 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 ቆይ፣ ፍቅር ተረጋጋ። ቆይ አሁን ሁሉም ነገር ገባኝ። እነሱ ናቸው እንደዚህ ያደረጉት።
ምኑ? አሁን ቀጥታ ንገሪኝ። አንቺ ታምሩ ቤት ምን ታደርጊያለሽ?
እኔ ሀይሚ ጋር ነበር የነበርኩት። እሱ ደግሞ ሰተት ብሎ መጠጥ ይዞ መጣ። እኔ እየጠጣው ነበር። ትንሽ ነበር የነበረኝ።
ታምሩ ነው ሰተት ብሎ እሷ ቤት የመጣው?
አዎ። ከዛ ግን የሆነ ማወቅ አልፈልግም። ምን እንዳደረገ ነው?
ምን ይሆናል? እነዚህ ጉደኞች። እኔማ በተራው ወሬ ያጣሁት ፍቅሬ ነበር የቆጨኝ። አንቺ ማንተ እንዴ! ኧረ ፀጉሬ እንዴ ነካሽ እንዴ! ተረጋጊ እንጂ።
የእውነት ይሄንን ነገር ላምን አልችልም። እኔ ላይ ይሄን ያደርጋል ብዬ ማመን በጣም እየከበደኝ ነው ያለው። ታሜ በእናት ውሃ በፎጣ አድርገህ ታመጣልኛለህ?
እሺ፣ ኧረ ምን ችግር አለው? መጣሁ።
የኔ ውድ አንተን ካጣሁ ነው ራሴን አጣለሁ። አንተን አጥቼ መኖር አልችልም። ለተረት ተረት እንኳን አስቤው የማላውቀው ሰው ዛሬ በትዳሬ ላይ ዳኝነት ሲሰጥ ተገኝቷል። እቅፌ ውስጥ ገብቶ ጭኔ ለማሞቅ የፈለገ ተራ ጓደኛ ስለሆነ ከእሱ ጋር እንዳትሆን ስከለክልህ የነበረው።
ልክ ነበርሽ እኮ አንቺ ልክ ነበርሽ። ግን እንደው ቆይ ግን እሺ አቅፋኛለች፣ እንደው ጠረኗም ልብሴ ላይ ሊኖር ይችል ነበር። እኔ እንደው ስለተጸየፍኩት ልብሱን የሚያደረግኩበት አላውቅም እንጂ።
አታስብ፣ እናቃጥለዋለን። አንተ ብቻ እንኳን አልወደክብኝ።
መውደቂያዬን መርጬማ አስቤ ለክቼ ቆርጬ ነው የወደቅኩት። ደግሞ መውደቂያ ምንም ሊያምርና ምቹ መስሎ ሊታይ ይችላል። ግን ደግሞ የራስ መውደቂያ የሚሰጠው ምቾት ሊሰጥ አይችልም። አላየሽኝም እንዴ? እንዲሁ እንዴት ዝርዝር እንዳልኩኝ።
እናንተ ሰዎች ባህል ወግ የሚባል ነገር እኮ አለን። ምን እያላችሁ ነው? ምንድን ነው እንደዚህ ቃላት እንደዚህ አይነት ነገር መሰነዛዘር? እንዴ እኛ የተቀመጥነው እኮ ለሽምግልና ነው አይደለም እንዴ?
የምን ሽምግልና ነው የሚሉት ጋሽ ያሴ ነው ወይስ የቡና ሰዓቱ ስላለፈ ነው እንደዚህ እያናገሩት ያሉ? ቆይ ግድ የሉት ቆንጆ ቡና አፍልቼ ልትመጣ ከስራ እየሄድኩ።
ጋሻሴ ይሄ ነገር ድሮም ነበረቦት እንዴ? ምን ሆነዋል ነው ወይስ የድሮ ታሪኮት ትዝ ብሎት ነው?
እንዴ ቆይ እኔን ህመምተኛ እንዴ እናንተ ምን ዝም ትላላችሁ?
ማንን ነው የሚያወሩት? ግድ የለም ይሄ ነገር ሳይነሳቦት አይቀርም። የኔ ውድ እስኪ ቡናውን ፈጠን አድርጊው። ኪራንም ና በይው እስኪ እዚያ ባዶ ቤት ምን ያደርጋል?
ወይ አባዬ፣ እዚሁ በር ጋር ነበርኩ እኮ ማለት አሁን ነው የመጣሁት።
አሁን ነው የመጣሁት። አንተ በትልቅ ሰው ሽምግልና ውስጥ አንተ ምንም አትሰራም፣ ሂድ ስል እየተነጫነጭ ካልነበረም እንዲህ ሄድከው ትሰሙታላችሁ የሚለው እናንተ ምን ይዘጋችኋል?
አሴ ደህና ነህ? ማንን ነው የምታወራው? ወንበሩን ነው?
ነገርኩህ። አንተ የልጅ መርዝ እንዴ! የእናትህና አባትህ ጓደኞች አይታዩህም?
እኔ እውነት ብቻ ነው አይኔ የሚያየው፣ የማይታየውን አላይም። ወይ አንተም ከምትወዛገብ ለምን መርጠህ አታይም?
እስከ መቼ ነው ስወዛገብ? እያንዳንዱን ነው ጠራርጌ ከዚህ ግቢ የማስወጣው። እኔ ልሞት ነው የምልህ። እያንዳንዷን እስኪ ዝም በል ዝም በል እያንዳንዷን። አየህ ልጅ አለምነህ፣ እሳት የፍቅራችሁ ማጠናከሪያ ገመድ ነው። ቢሆንም ታዲያ ጥንቃቄ ይፈልጋል። ውሉን ካገኙት ጫፉን ያስረዝሙባችኋል።
ምን ነው የኔ ፍቅር?
እንደ እኔ ውድ የተፈጠረው ሁሉ በገዛ እጃችን ነው ይበለን። እሱ እንደው ግን የዛኔ ለምንድን ነው ትተሽኝ ሄድሽው? እኔ ውድ እንደው ምን አጎደልኩብሽ? እስኪ ንገሪኝ። እሱም ብቻ መልሽልኝ። እንደው ምን አጉድዬብሽ ነው?
ሰክረህ የመጣህ ቀን የዛ ቀንማ አንተ እስክትመጣ ቲክቶክ እያየው ነበረ።
ያላገባ ወይም ያላገባሽ ከሆንሽ እለፊው። ዛሬ በትዳር ላይ መሰለቻቸት ሲኖር ሚስቶችና ባሎች የሚያሳዩትን ምልክቶች እንቅጭ እንቅጩን ነግሮታለን። ሳይንስ በጥናት ያረጋገጠው ነው። መደባበቅ አያስፈልግም። ከወንዶች እንጀምራለን። ሚስት ስትሰለቸውና ለመፍታት ካሰበ የሚያደርጋቸው። ሴቶች ይህን ስታዩ እኛም ነክተናል፣ ጉድጓድ ምሰናል በሉ። አንደኛ፣ መጠጥ።
ያው በቃ መራራቅ ጥሩ ነው፣ ተራራቃችሁ ሞክሩት ምናምን አለ። እኔ ደግሞ ርቄ ላይ መሞከር ፈለግኩ። አንተ ዝም ስትል ደግሞ እውነት መሰለኝ።
ኧረ እኔም አላብድልሽ ነበር እኮ እንዴ። ኪራ ሌሊቱን ሙሉ ስታለቅስ ነው ያደረችው ሲለኝ እኔ ሌላ ነገር እኮ ነበር የመሰለኝ።
የተሰቃየነውማ እኔና ኪራ ነን። አላርማችን ዝም ሲልብን እንቅልፋችንን ስንለጥጥ ስንለጥጥ ይኸው ሼፓችን ተበላሽቶ ቁጭ አለን።
ያንተን የተበላሸው፣ እኔ እንኳን ሸንቀጥ ያልኩ ነኝ።
አንተ የልጅ ምች ዝም አትልም። ይኸው እንደው እንገናኛለን። ይኸው
ና እስኪ ና እስኪ፣ ና የኔ ልጅ እስኪ።
ግልምጥና።
ሸንቀጥ ያልሽ ነሽ።